እኔ እኮ ሀሳቤን ልጨርስ እኔ።
ቆይ፣ አሁንም አንድ የተምታታብህ ነገር ሀብትሽ ወይም ደግሞ የተደበላለቀብህ ነገር አንድ አሜሪካዊ ወይ በዲሞክራቶች ይናደዳል ወይ በሪፐብሊካን ይናደዳል እንጂ አሜሪካ የምትባል ሀገር ትፍረስ አይልህም።
ምንድን ነው? ምንድን ነው? ይኸውልህ አሁን እኔ ሁሉም አዳምጠኝ። ሁሉም አሜሪካኖች ተነስተው አሜሪካ ትፍረስ አሉ አላልኩም። ቁጣቸው ግን እስከ ምን ድረስ ነው? የሀገራቸውን ባንዲራ እስከ ማቃጠል፣ ሀገራቸውን እስከ መስደብ ድረስ፣ እስከ መጥላት ድረስ ይሄዳል። ይሄ ለምን መሰለ? መብት ሲረገጥ የሰው ልጅ፣ ህሊና ያለው ልጅ፣ ህሊና ያለው ሰው ዜጋ ይሄንን ያደርጋል ማለት ነው። እስከ መጨረሻው ይሄዳል ለሰው ልጆች መብት።
ገብቶሃል? የምትታገለው ለዛ ነው።
አሁን አዳምጠኝ እኮ አሜሪካኖቹ አሁን የኔን መብት
አንዴ ስማኝ። ቆይ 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 ቆይ፣ ስማ፣ እሰጥሃለሁ። ቆይ፣ የዜጎቹን ሮሮ ይዘህ ታዳጊ ህፃናቶች ሀገራቸውን እንዲጠሉ አይደለም መናገር ያለብህ። ይሄን የፈጠረብህን መንግስት መንግለጥ አለው።
እንዴ ይኸውልህ በመጀመሪያ ደረጃ አዳምጠኝ። ታዳጊ ህፃናቶች ለምንድነው ሀገራቸውን የሚጠሉት? መንግስትን እንዲጠሉ እኮ እየተቃወምኩ ነው እኮ። እኔ የኢትዮጵያን ባንዲራ ባቃጥል፣ ኢትዮጵያን ብሰድባት፣ ብረግማት ከደረሰብኝ በደል እንደሆነ ታዳጊ ህፃናቶች ያውቃሉ። እናቴ ስትገደል አይተዋል። ህፃናት ልጅ ሁለተኛ አማራ አልሆንም ብላ ህፃን ልጅ የ7 ዓመት ልጅ ስትታረድ አይተዋል። ስለዚህ እኔ ህፃናቶች የማይማሩበት፣ ህፃናቶች የሚገደሉበት፣ እናቶች የሚገደሉበት ሀገር ላይ ስለ ሀገር ዘምር፣ ወደብ ሊመጣል ነው እስክስታ ጨፍር የሚል ይሄ ምንድን ነው? በጣም ቧልት መስማት የለብኝም። ምን መሰለ፣ አሁን ተጠቃሚ የሆነው መስፍን ፈይሳ ሂድና ይዋጋ፣ አዳነች አቤቤ ትዋጋ፣ ወደብ ታስመልስ ከነ ሻቢያ ጋር ሄዳ፣ አብይ አህመድ ይዋጋ፣ ሽመልስ አብዲሳ ይዋጋ፣ ማን ነው ተመስገን ጥሩነህ ይዋጋ። አማራ ምን አገባው? የአዲስ አበባ ህዝብ ምን አገባው? ዶክተሩ ምን አገባው? የራበው የኢትዮጵያ ህዝብ ምን አገባው? ሀገር እየዘረፉ ያሉ፣ ሀገር እያደሙ ያሉ ነውረኞች፣ ሌቦች ሄደው ለሀገር ይዋጉ፣ ለሀገር ይዋጉ። እናያቸው። ሀገር የለንም እኛ። እኛ ሀገር ሲኖረን ስለ ወደብ እናወራለን። መጀመሪያ በከተማ ውስጥ ወጥተን መግባታችን፣ በህግ ፊት ለፊት እኩል መሆናችን፣ ባንዲራ እኛ እኮ ቴዲ ስለ ሀገር ነው አንተ የምታወራው። ኢትዮጵያ ባንዲራ የለበሰች እናት እኮ ከቀሚሷ ላይ ከነጠሏ ላይ እኮ ባንዲራ ይገነጠላል። ይህ አዲስ አበባ ላይ አልሆነም። ስለ የትኛው ሀገር ነው የምታወራው?
እኔ በጣም እኔ
No፣ እውነት እንነጋገር።
And the same guy ጠዋት ይመጣና ኦሮሞን ተነካና በሜንጫ እልሃለሁ ትላለህ።
No, አየህ፣ አሁን ይኸው አንተ
አሁን ደግሞ አይ no፣ አሁን ደግሞ
Point ኡ የሚያሸንፍ የለም። አዳምጠኝ።
እኔ እንደዛ አይደለም። ቆይ ቆይ ቆይ፣
Point ኡ ማሸነፍ ሲያቅት በሜንጫ የሚለውን ታነሳለህ አይደለም?
ቆይ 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 ቆይ፣ ላስተካክል። ቆይ።
እሺ።
የምትናገረው በደል ሁሉ ደርሶብሃል።
ስለዚህ ምን አገባኝ እኔ ስለ ሀገር?
ቆይ ቆይ፣ ሙሉ የበደለ ስርዓቱ ነው።
No፣ ስርዓቱ ማለት ምን ማለት ነው?
አስተዳዳሪ አካላቶች አሁን የደረሰብን በደል በቃ እንዲፈጸሙብህ አድርገዋል። ስለዚህ
ቆይ፣ ስርዓቱ የኢትዮጵያ መንግስት ነው አይደል?
ስለዚህ አንተ የምትታገለው ሀገር ለማፍረስ ነው ማለት ነው።
No, አይደል። ሀገሬን ለምን አፈርሳለሁ? እኔ ሀገር ለማፍረስም አልተባበርም።
ስለዚህ
ቆይ፣ የኔ ጥያቄ የኔን መልስ እኮ አሁን እኮ አንተ መሰለህ እየተጫንከኝ ነው። አሁን የመሰለህ እኔ ሀገር ለማፍረስ አልተባበርም። ለሀገር ድማ ቁሰል አትበለኝ። እኔ ባንተ ቆስያለሁ፣ ባንተ ደምቻለሁ እያልኩ ነው። መጀመሪያ አንተ የሰው ስጋ የበላኸው፣ የአማራን ህዝብ ደም የጠጣኸው፣ የኢትዮጵያን ህዝብ ዶክተሮችን የምታሰቃየው ሌባ ሂድና ድማ፣ ሂድና ታገል፣ ሂድና ሙት። አያገባኝም። እኔ መጀመሪያ ይሄ የቆሰለውን ይኸውልህ ባንተ ፖሊሲ ምክንያት፣ ባንተ ሌብነት፣ ባንተ ዘረኝነት ምክንያት የራበውን የዶክተር ልጅ ከቻልኩ እንጀራ አቀብለዋለሁ፣ ከቻልኩ ዳቦ ሰጠዋለሁ፣ ከቻልኩ አብሬው አለቅሳለሁ፣ ከድሃው ጋር አብሬ እበላለሁ። ሀገር ማለት ለእኔ ሰው ነው። ሰው የሌለበት፣ ሰው የማይከበርበት ሀገር ምንድን ነው? የሽመልስ አብዲሳ ሀገር ነው ያለው። የአብይ አህመድ አብዲሳ፣ የመስፍን ፈይሳ ሀገር ነው ያለው። ፈይሳ ከሆንክ የምትከበርበት፣ ገለቴ ከሆንክ የምትከበርበት ሀገር ነው ያለው። እኔ ለዛ ልታገል። ትናንትና ሀጎስ መሆን መንገድ ያስከፍት ነበር። ዛሬ ገለቴና ፈይሳ መሆን ይኸው ፍርድ ቤቱ ራሱ ፍርድ ቤት ሳትቀርብ መንገድ ላይ ተይዛ አይኔ ይጠፋል፣ በቦክስ ትደበደባለህ፣ ራቁትን ትታሰራለህ። For what? ይህንን ሀገር ነው አትበለኝ ቴዲ፣ አልሰማም። ሀገር ነው አትበለኝ።
ወደ ሌሎች እንሄዳለን።
ወደ ሌሎች እንሂድ። ግን እኔ ይሄን ሀገር ብዬ አልቀበልም።
እናንተ ብሔርተኞች።
ምንም ብሔርተኛ፣ እኔ ከሀገር ነው የማወራው። ሀገሬን ከመውደድ ነው የማወራው።
No, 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 no።
ይሄ ብሔርተኝነት ኦሮሞ ሲነካ ሜንጫ አነሳለሁ ብለሃል።
አይደለም። No, no, no፣ እንደዛ አይደለም።
No, ቴዲ፣ ኦሮሞ ሲነካ ሜንጫ አነሳለሁ ምለው ለምንድን ነው? No፣ ኦሮሞን ብትነካ ሜንጫ አነሳለሁ ምለው እኮ ኦሮሞንም ስለምወድ ነው።
እሺ፣ ወደ ሌሎች
አይደለ? ስለዚህ እኩልነት ይምጣ ነው እያልኩ ያለው።
አንዴ ወደ ሌሎች። አሁን አንተ የምትናገረው ንግግር እርስ በእርሱ ይምታታባ።
አይምታታም። እስኪ የአንዱን ነገር አውጣው፣ የሚምታታውን አውጣው።
ልንገርህ።
እሺ።
የተምታታብህን ልንገርህ።
Go ahead፣ አውጣው እስኪ።
አንተ የምትታገለው ከማን ጋር ነው?
እኔ የምታገለው ከዚህ ከጨቋኝ ከፋሽስታዊ የአብይ አህመድ የኢህአዲግ ስርዓት። ይሄን አስተሳሰብ ደግሞ ብዙዎች ይደግፉታል። ይሄንን ስርዓት ነው የምታገለው።
ነገርከኝ። ስርዓቱ ነው የምትታገለው።
Exactly።
ትላንትና ንጉሳዊ ስርዓት ነበረ።
Yeah፣ እሱም የራሱ ችግር አለበት።
በመከራ ውስጥ ነበርን።
Yes, exactly።
ከዛ አምባገነናዊ ስርዓት ነበረ።
Yes.
በመከራ ውስጥ ነበርን።
ትክክል።
ከዛ ኢህአዴግ መጥቷል። መከራው እንደዚህ አለ።
Yeah፣ ትክክል።
ከውስጥ መጣ ከውጭ መጣ ይበሉ እንዴት እንደመጣ ፈጣሪ ወቆ ብልጽግና የሚባል ፓርቲ አለ። መከራው አለ።
Exactly.
ፓርቲ ይመጣል፣ ፓርቲ ይሄዳል። ባለስልጣን ይመጣል፣ ባለስልጣን ይመጣል። የሚመጣ ሁሉ በሚዘረጋው ስርዓት ዜጎችና ህዝብ ይበደላሉ።
No ቴዲ።
ቆይ መበናሪያ ስማኝ። ሀገር እኮ ማለት ሀብትሽ፣ ሀገር ማለት እኮ ሀገር ማለት የመጀመሪያው ነገር ዳር ድንበሯ በ delimitation ም በ demarcation ም የተወሰነላት ሉዓላዊ ሀገር፣ ባንዲራ ያላት፣ internationally recognized የሆነች፣ ወራሪ ሲመጣ እኔና አንተን ሊያጠፋ የሚመጣባት፣ ገባህ አይደለም? ሀገር ማለት እኔና አንተ ነን። እኔና አንተ እቺ unified በሆነች ወይም ደግሞ በ delimitation እና በ demarcation ቅርጽ በያዘች ውስጥ እንኖራለን። ስንኖር አስተዳዳሪዎቻችን ምቹ environment አልፈጠሩልንም። ስለዚህ አስተዳዳሪ ነው የምትቀይረው። አስተዳዳሪ መቀየርና አስተዳዳሪ መትከል ከሀገር ጋር የሚያያይዘው ነገር የለም።
የሚያያይዘውን ነገር ልግለጽ። እኔ አንድ በ2 ደቂቃ ስጠኝና ልጨርስ ሀሳቤን ስለቆራረጥ። ያ 2 ደቂቃ የማያይዘውን ነገር ልንገር። ስራ አገሩን እያስተዳደረ ያለው ፓርቲው ነው፣ የብልጽግና ፓርቲ ነው። ፖሊሲ የሚያወጣው፣ ዶክተሮችን በልተው እንዳያድሩ የሚያደርገው የብልጽግና ፓርቲ ነው። ሀገር ላድን ነው ከኔ ጋር ተሰለፉ የሚለውም ይሄ ፓርቲ ነው። አየህ፣ contradict ያደርጋል ማለት ነው። ሀገር እያደማ፣ ሀገር እያፈረሰ፣ ዜጎች እያስራበ፣ ዜጎች በድሮን እየጨፈጨፈ እንደገና ሀገር ላድን ነውና ወደብ ላመጣላችሁ ነውና አብራችሁኝ ተሰለፉ የሚለውም ይሄው ገዳይና ጨፍጫፊ ቡድን። Wait a minute, wait a minute።
የጥያቄ ሰዓት ነው።
እሺ።
የጥያቄ ሰዓት ነው።
እሺ፣ ልጨርስ።
ግብጽ ታሪካዊ ጠላታችን ናት አይደለችም?
ነች፣ በጣም በደንብ ነች።
አንድ ሀገር ውሃ ጋር መጠጋቷ ሸቀጥ ከማስገባትና ከማስወጣት ውጪ የ national security ጉዳይ ነው አይደለም?
የ national security ጉዳይ ነው። የእኔ ኢትዮጵያ ወደብ ያስፈልጋታል። National security ጉዳይ ነው።
የ national security ጉዳይ ነው ብለህ የምታምነው?
በአምናለሁ።
ብልጽግና የሚባል ፓርቲ ኖረም አልኖረም የ national security ጉዳይ ነው ብለህ ካመንክ ይሄንን ለማስጠበቅ ቀስቃሽ አያስፈልግህም።
ቀስቃሽ አያስፈልግ። Exactly.
አያስፈልግም። አየህ ለምን?
አያስፈልገኝም፣ አያስፈልገኝም። በተለይ ብልጽግና።
ተው፣ ብልጽግናን ተው፣ በአፍጥሙ ትከለው እኮ አልኩህ። I don't care እኔ ስለሱ።
Okay። ስለዚህ ለምንድነው ብልጽግና የሚቀዘቅዘኝ? ለዛ እኮ ነው።
የ national security ጉዳይን ከገዢ ፓርቲ ጋር ታያይዝ።
አያይዘዋለሁ አልኩ።
ወይ ልንገርህ፣ እሺ፣ ወደ ሌላው ልምጣልህ። ግብጽ ዲሞክራሲያዊ ሀገር ናት ወይስ አምባገነናዊ ስርዓት ያለባት ናት?
ግብጽ ኦሮሞን አማራን ብለህ ዜጎቿን አትገልም። አምባገነን ነች። ብሔር ዜጎቿን ግን አንተ የዚህ ብሔር ነህ ብለህ አትገልም። ኢትዮጵያ ውስጥ ግን አንተ የዚህ ብሔር ነህ ብሎ አማራን 1 ሚሊዮን አማራ ከወለጋ ያፈናቅላል፣ ይገላል። መንግስት ነው የሚያደርገው ይሄን።
ይሄን መንግስት ቀይረው እኮ አልኩ። እንዴት ያለ
ስለዚህ አታወዳድር። መጀመሪያ ግብጾች፣ ቆይ አንተ እኮ አሁን ልዩነቱን አላወቅም ቴዲ። ልዩነቱን ለምንድን ነው የማይገባህ አንተ?
ቆይ፣ ኦሮሞ አማራ እየተባባላችሁ እናንተ እዛው ተለፋደዱ።
አልተባባልንም። ተባልን እኛ ተብለን ተገደልን። ቴዲ፣ አልተባባልንም። No, ኦሮሞ አንተ ለመሰለ አየህ ምን መሰለህ ቴዲ፣ ሁል ጊዜ ነው ሁል ጊዜ ይኸውልህ ምን መሰለህ አዳምጠኝ።
ተረጋጋ።
ሁል ጊዜ ምን ታደርጋለህ መሰለህ፣ ይሄ ምንድነው false equivalence ትፈልጋለህ። እኛ ኦሮሞ አማራ አልተባባልንም። አማራ ተብለን ተገደልን።
እሱን ተው፣ እሱን ተው።
በቃ ይሄ ነው።
ቆይ ሀብትሽ፣ ቆይ ተረጋጋ።
ውሃ ጠጣ። እሺ።
ተረጋጋሽ፣ አታቅልጠው። ከአማራ በላይ አማራ መስላት አትጩ።
እኔ ግጥም አድርጌ አማራ ነኝ። እመብርሃንን ቴዲ ግጥም አይደል ከአማራ
አሁን ምስሉም ጀመር እኮ አይደለ ቴዲ? ዛሬማ ትንኮሳ ነው።
ቶቶ ይኸውልህ፣ እስና እኔ ይኸውልህ እስናርባ እኔ የአማራነት ቴዲ ከአማራነት ጋር ያለኝ alliance እስና የብሔር አድርጋ አትውሰደው። እኔ በብሔር ቅይጥ ነኝ፣ ችግር የለብኝም። በተለይ ደግሞ የአዲስ አበባ ልጅ ነኝ። ግን እኔ
አዲስ ትንኮሳ ነው፣ ትንኮሳ ነው፣ ትንኮሳ ነው፣ አዲስ ትንኮሳ ነው።
Understand፣ የአማራ ህዝብ ጥያቄ ግን የኔ ጥያቄ ነው ቴዲ።
ኧረ ሀብትሽ፣ እኔ እኮ በነገራችን ላይ እንዲህ ያለ እኔ እንትን በጣም ጓደኞቼ ስለሆናችሁ ስለማከብራችሁ ነው እንጂ ታውቃለህ፣ እኔ እንደዚህ አልዳረቅም። ቆይ point ኤ ግን መሰለህ ሀብትሽ፣ ወደ ጋራ መግባባት እንምጣ ሀብትሽ፣ ለምን መሰለህ?
እሺ።
እኔ እንዲፈጠር የምፈልገው የኔን የውስጤን ቅናት ልንገርህ።
እሺ።
ለምሳሌ የግብፅ constitution ላይ preamble ኡ ላይ ብትገባ "Egypt is Nile, Nile is Egypt" ይላል።
Exactly ይላል። አዎ።
ሙርሲ ዲሞክራሲ በዲሞክራሲ መንገድ የተመረጠው ሙርሲ በአምባገነናዊ አሁን አልሲሲ ሲተካ ግብፃውያን ውስጣቸው ነዷል። ሆስኒ ሙባረክ ከሄደ በኋላ አሁን የተፈጠረው መንግስት እጅግ የወጣለት dictator ነው። እጅግ የወጣለት ገዳይ ነው። እጅግ የወጣለት የፕሬስ ነፃነትን የሚያፍን ነው። ዛሬ ግን አንድ ግብፃውያን ይህን ሁሉ በደል ችሎ በናይል ጉዳይ ላይ ብትመጣበት ያጠፋል እኔ እናንተ።
ስለዚህ
አየህ፣ national security ማለት ሀገር ማለት
እኔ የግብጽ ሰው ቢመጣ እኔ ማጠፋዋለሁ።
ቆይ እሱን አይደለም፣ እኔ ብሔርተኛ ሆነ እኮ ነው የምልህ። አሁን ለምሳሌ ግብፃውያን አልሲሲን ይቀይሩታል፣ ሌላ ፕሬዚዳንት ያመጣሉ። ሙርሲን ይቀይራሉ፣ ሌላ ያመጣሉ። ሆስኒ ሙባረክን ይቀይራሉ፣ ሌላ ያመጣሉ እንጂ በግብፅ ብሔራዊ ጥቅም ላይ አይደራደሩ። በግብፅ ቆይ አንድ ግብፃዊ እዚህ ጋር ብትጋብዘው አልሲሲ እየገደለኝ ነው የታባቷ ከፈለጋችሁ አባይን ገድቡ አይልም። እኔ እየተገደል ቆይ እኔ ካይሮ ውስጥ እየተገደልኩኝ፣ እኔ እየሞትኩኝ አንተ ስለ አባይ ግድብ ትነግረኛለህ፣ ስለ ናይል ትነግረኛለህ እንዲህ አይልም አንድ ግብፃዊ። ከነመከራው እጅ በእጅ እኔ እናንተን ለማጥፋት ይመጣባል።
ያ እሱ አሁን ልዩነቱን ቅድም እስራኤል
አየህ፣
እሺ።
አንተም ስልጣን ላይ ብትወጣ ዜጎችን ትገላለህ። በአንተ ደስተኛ ማይሆን ማህበረሰብ የህብረተሰብ ክፍል ይፈጠራል። ቆይ ልንገርህ፣ ልክ በንጉሳዊ ስርዓት ደስተኛ እንዳልሆኑ ሁሉ፣ በደርግ ደስተኛ እንዳልሆኑ ሁሉ፣ በኢህአዴግም ደስተኛ እንዳልሆኑ ሁሉ መንግስት ሄዶ መንግስት በተተካ ቁጥር የሚደሰት part አለ፣ የሚከፋ ደግሞ የህብረተሰብ ክፍል አለ። ስለዚህ አንተ ተበደልኩኝ ስላልክ ሀገር ትጠፋለች ማለት አይደለም፣ ወይም ትጥፋ ማለት ትክክል አይደለም። ሀገር ትኖራለች። እኔ እናንተ እናልፋለን። ፓርቲ ይመጣል፣ ፓርቲ ይሄዳል።
I understand ቴዲ፣ ፓርቲ ይሄዳል። ቆይ እኔ አንድ ደቂቃ ልጨርስ። ይል አንተ ያንተ false equivalence ምን መሰለህ? ለምሳሌ ግብፃዊያን በዘር ማንነታቸው የሚገደሉበት ሀገር አይደለም። አምባገነን ይኸውልህ፣ አሁን ለምሳሌ የደርግ መንግስት፣ አሁን ለምሳሌ አንተ የምትለውን ክርክር መንግስቱ ኃይለማርያም የኢትዮጵያ መንግስት ቢሆን ኖሮ፣ ቆይ ቆይ አንድ ጊዜ mute አድርገው ወንድም።
ቆይ ቆይ ግብፃውያን ቆይ ቆይ ቆይ
Mute አድርገው፣ ቆይ አንድ ጊዜ ቆይ።
ቆይ ሀብትዬ።
ቆይ አይ ለምን እኔ ሀሳብ ጨርስ ፍሬም ሌላ ቀይር።
ቆይ ላስተካክል ለመሰለህ።
ቴዲ አንድ ሰዓት ሙሉ
ነው፣ አንድ ሰዓት አለው።
አንዴ አንዴ በእናታችሁ ቆይ ሀብትዬ ቆይ፣ አሁን እናንተ አሁን ብሔርተኞች የግድ ከእናንተ ጋር ትክክለኛ equivalence መስሎ የሚታያቸው ትክክለኛ አገዳደል ከነገርኩ ነው። ግብፃውያን ቆይ ቆይ በብሔር ቆይ አይገደሉም ልበልህ።
አይደለም።
ግብፃውያን ለምሳሌ በልዩ ልዩ ሁኔታዎች በነገራችን ላይ በዓለም ላይ የሰዎችን የዜጎችን ሰብአዊ መብት በመደፍጠጥ ግብፅ top 5 ውስጥ ነው ያለችው። ገባህ አይደል? ቆይ የግብፃውያን በዘር አይገደሉም እንበል፣ በሌላ መንገድ ግን ሰብአዊ መብታቸው ይደፈጠጣል፣ እጅግ ሰቅጣጭ በሆነ መንገድ። አየህ
ቴዲ
በሌላ መንገድ ይገደላሉ።
አይ ነው ገብቶኛል እኮ ደጋግመህ ነው። እኔ ይኸውልህ ባጭሩ ልመልስልህ። አሁን የወያኔና የአብይ፣ በተለይ የወያኔ ሄደ አይደለ? አሁን ስለ አብይ ነው የምናወራው። የእነ ሽመልስ የብልጽግና የኦሮሞ ብልጽግና የሚያስተዳድረው ሀገር ጨቋኝ፣ ዘረኛ፣ ፋሽስት ነው። ወያኔም እንደዛ ነበር። እነዚህ ሁለቱ ባይመጡና መንግስቱ ኃይለማርያም የኢትዮጵያ መንግስት ቢሆን ኖሮ ኢትዮጵያ ህዝብ ኢትዮጵያ መንግስቱ እየገደለው ለኢትዮጵያ ይሞት ነበር። እኔም እንደዛ ነበር የምሆነው። ለምን በለኝ፣ መንግስቱ አምባገነን መሪ ነው። መንግስቱን ሳስወግደው ሀገር እንዳለኝ አውቃለሁ። ኦሮሚያ ክልል የምኖር ከሆነ ቤቴ ነገ እንደሚፈርስ እንደማይፈርስ አላውቅም። ዛሬ ነገ አንዱ መጥቶ አንገቴ እንደሚያርደኝ እንደማያርደኝ አላውቅም። ደቡብ ከኖርኩ እንደዛው። ሀገር የሚባል የለም። አሁን ሰው ተነስቶ የፈለገን የሚያደርግበት ሀገር ነው ያለው። አንተ ቅድም ምን አልከኝ? የግብጽ constitution አልከኝ። የግብጽ constitution አባይ የግብጽ ህልውና ነው ብሎ ጽፏል አልከኝ አይደለ? እንደዛ ነው። የኢትዮጵያ constitution ምን ይላል መሰለ?
ኦሮሚያ ክልል የኦሮሚያ ነው፣ ሌሎች እዛ የሚኖሩ መጤ ናቸው ብሎ ነው የሚጽፈው። የቤንሻንጉል፣ አዳምጠኝ። ይሄ የኦሮሚያ ክልል ህገ መንግስት እንደዚህ ይላል። የኦሮሚያ ክልል ህገ መንግስት ኢትዮጵያኖች ላባቸውን ደማቸውን አፍስሰው የገነቡትን የአዲስ አበባ ከተማ የእኔ ብቻ ነች ይላል። ይሄንን የሚለው መሪ ደግሞ ኦሮሞ፣ ይሄንን ስንጠይቀው ኦሮሞ ትጠላላችሁ እናንተ ኦሮሞ ስለምትጠሉ ነው አዲስ አበቦች ብሎ በዘር ማንነት ጥላቻ ትጠሉኛላችሁ ብሎ ይላል። እንደገና እሱ ብቻ አይደለም፣ እኔም ብትናገሩኝ ይላል። ቆይ ቴዲ፣ እኔም ብትናገሩኝ ከሰበታና፣ ቆይ mute mute mute። እኔም ብትናገሩኝ ከሰበታና፣ አዳም፣ እኔም ብትናገሩኝ ከሰበታና ከለገጣፎ መጥተው ይጨርሷቸዋል ይላል።
ሀብታሙ በሻ፣ አንተ ሁሉ የምታወራው ስለ management ነው። Management ኡ
ይሄ management አይደለም። Management መለየት አለበት።
ሀገሪቷ እንዴት በምን አማርኛ ላስረዳው?
እንዴ ቴዲ፣ ይሄ management ምን ማለት ነው? አንተ እኮ ጋዜጠኛ ነህ ቴዲ። የዘር መድሎን እንዴት ነው management የምታደርገው ቴዲ? Come on, man, you know better ቴዲ። አንተ you know better። አንተ ጋዜጠኛ ነህ፣ ታውቃለህ ብዙ ነገር። ይኸውልህ አንድ የዘር መድሎን የሚፈጥር መንግስት ያለበት ሀገር ላይ ይሄ የ management ነው የመልካም አስተዳደር ነው ብለህ አንተ እንደ ጋዜጠኛ መናገር በጣም ነው።
ማን ነው ታዲያ የሚገልህ?
አዳምጥ እኮ እሱን ነው የምልህ።
የሚገልህ ማን ነው?
የሚገለኝ ፋሽስታዊው የአብይና የሽመልስ አብዲሳ አስተዳደር።
ታዲያ ምን አልኩኝ እኔ?
ይሄ management አይደለም የሚባለው። ይኸውልህ አፓርታይድ የ management ችግር አልነበረም። ናዚነት
Management እኮ በእንግሊዝኛ እኮ ነው፣ አስተዳደር አልከው እኮ።
አይደል አይደል፣ ይኸውልህ ፋሽዝም ተብሎ ይጠራል። ይኸውልህ አንተ term ኡን ራሱ በትክክል ይኸውልህ መልካም አስተዳደር፣ ይኸውልህ good፣ ይኸውልህ ጥሩ፣ ይኸውልህ good governance ይላሉ እዚህ ሀገር። አዳምጠኝ። መልካም አስተዳደር አይደለም፣ good governance ብለው ይገልጻሉ። ቴዲ ቆይ፣ አይ ሀሳብ መሳቅ ትችላለህ። እውነት ስለምናገር ቀኑን ሙሉ ሳቅ። አዳምጥ አዳምጥ። ብልጽግናው እየተንጫጫ ነው፣ ይንጫጫ። ይኸውልህ okay፣ መልካም፣ ይኸውልህ መልካም አስተዳደር እጦት እኮ አሜሪካን ሀገር፣ okay፣ አንድ ደቂቃ ልጨርስ።
መልካም ጓደኞቼ ስለሆናችሁ ነው። አንዴ እሰጥሃለሁ ማለት ወደ አንተ እየመጣሁ ነው። መስፍን ይጨርስ።
Okay፣ እኔ አንድ ደቂቃ ነው የምፈልገው። ይኸውልህ መልካም አስተዳደር፣ ይኸውልህ ቴዲዬ፣ የሰለጠነው ሀገር ዲሞክራሲ ያለበት አሜሪካን ሀገር ብዙ አለ። እሱ መልካም አስተዳደር ይባላል። ኢትዮጵያ ውስጥ የመልካም አስተዳደር እጦት አይደለም ያለው። ኢትዮጵያ ውስጥ ያለው ፋሽዝም ነው እያልኩ ነው። Apartheid system ነው እያልኩ ነው። ይሄ የአስተዳደር ችግር አይደለም። የአስተዳደር ችግር እኮ ይኸውልህ የሆነ ፖሊሲ አንዱን እዛ ውስጥ የፖሊሲው ግድፈት ሲኖርበት ነው። ይሄ የዘር መድሎ ነው ያለው። አማራ የሚባል አዲስ አበባ እንዳይገባ፣ አማራ አዲስ አበባ ከተማ ውስጥ ብዙ አማራ አለ፣ ይሄ ሰፈር ይፍረስ የሚልበት እንደዚህ አየር መንገድ ውስጥ አማሮች በእውቀታቸው በዝተዋልና ከስራ ይባረሩ የሚባልበት ሀገር ነው።
ብሰጥህ ቀኑን ሙሉ እንደዚህ አይነት ነገሮች እየዘረዘርክ ትውላለህ። ለኔ እኮ
ስለዚህ እንዳላወራ ለምን ይደረጋል ቴዲ? እንዳወራ እኮ ይፈቀድልኝ።
አንዴ አሁን እኮ ብሰጥህ እኮ 2 ቀን ሙሉ እኮ ችግር እየነገርከኝ ትውላለህ እኮ። ስለኔ አዲስ አይደለም።
አይ ነገር ነው ችግሩ ቴዲ።
አይደለም፣ ቆይ ቆይ።
እሺ።
በአጭሩ እንዴት መሰለህ፣ አንተ አሁን አንድ ያልገባህ ነገር አንተ የምትታገለው እነዚህን ሁሉ አስከፊ ነገሮች ለመቀየር ነው አይደል?
Yes፣ የፋሽስት መንግስት እንዲጠፋ ነው።
ምንም በለው ፋሽስትም በለው ምንም በለው ብቻ ግን ለመቀየር ነው።
Exactly፣ ኢትዮጵያኖች እኩል የሚሆኑበት ሀገር እንዲኖር።
ምንም በቃ ምንም በለው በቃ ምንም አምጣልኝ። አንተ አሁን at the end of the day አላማ ስርዓቱን መንግሎ እመጣለሁ።
ያ ብቻ አይደለማ፣ ስርዓቱ ደግሞ የሁላችንም እንዲሆን መንግሎ ጥለን ምን ነገ ደግሞ ቴዲ እንደዛማ ከሆነ ሌላ ፋሽስት ቢመጣስ ቴዲ? እንደዛ አይደለም እኔ ፍላጎት።
እንዴት አድርጌ ላስረዳው?
No፣ ላስረዳ አነ እያሳሳትከው point ኤን እያበላሸው ነው ቴዲ። Point ኤን እያበላሸብኝ ነው።
ጥያቄ አንዴ፣ እኔ እኮ ሀብት እንትና መስፍን እኮ እሰጣለሁ። ሀብትሽ ይሄን ፋሽስታዊ ስርዓት ትቀይራለህ አይደል? ፋሽስታዊ ነው።
Exactly።
ዲሞክራሲያዊ ስርዓት ትተካለህ።
በትክክል ሁሉም ኢትዮጵያ እኩል የሚሆንበት።
Thank you። ሀገሪቷ ግን ያው ናት፣ እንዳለች ናት።
ሀገሯ ትቀጥላለች። ሀገሩ
አንተ የቀየርከው ምንድን ነው?
ፋሽስታዊ ስርዓት፣ የዘር መድሎ የሚያደርግ ስርዓት፣ በጣም አስከፊ ስርዓት።
ስርዓት ትግል ከስርዓቱ ጋር ስለሆነ።
Exactly። ከህዝብ ጋር አይደለም፣ ከማንም ጋር አይደለም፣ ከሀገርም ጋር አይደለም።
ታዲያ እኔ ምንድን ነው የምልህ?
እኔ እናንተ ጸጸባችን ምን መሰለህ ቴዲዬ፣ ይኸውልህ የዚህ ይሄንን
ከስርዓቱ ጋር ነው።
እኮ ከስርዓቱ ጋር ስለሆነ ስርዓቱ የሚያወጣውን ፖሊሲ በሙሉ አልደግፍም። እኔ ለምሳሌ
እኔ እኮ ደግፍ እኮ አይደለም ያልኩህ።
ስለዚህ እንደዛ እኮ ነው ጸባችን።
አንተ ነገ ስልጣን ላይ ስትይዝ እኮ ቅድም ነገርከኝ እኮ።
እሺ።
የባህር በር እንደሚያስፈልጋት ታምናለህ።
Exactly፣ አምናለሁ። በደንብ በደንብ አምናለሁ።
Because ኢትዮጵያ የባህር በር እንዲያስፈልጋት ለማመን የግድ የብልጽግና ፓርቲ አባል መሆን አይጠበቅብህም።
አይጠበቅብኝም።
ስለዚህ ነገ ያንተ የቤት ስራ ነው።
Exactly፣ ትክክል።
የኢትዮጵያን ሕልውና አደጋ ላይ የሚጥል ነገር ካለ ኬትምና ኬትም እስኪ አትደራደርም።
አልደራደርም። ግን ቆይ ቴዲ፣ 30 ሰከንድ ስጠኝና ልጨርስ። ለእኔ የኢትዮጵያ የባህር በር ጉዳይ secondary ነው። ለኔ ኢትዮጵያ ውስጥ ያለው የ survival ጥያቄ ይሄ።
ቴዲ አዲስ ይሄ እኮ
አዳምጠኝ።
አንድ wrap up ያድርገውና ወደ አንተ።
እኔ wrap up እያደረኩ ነው። የኔ ይኸውልህ የኢትዮጵያ ሕዝብ በሙሉ፣ የኔ ብቻ አይደለም፣ የዶክተሮቹ፣ የአማራ ሕዝብ፣ የአዲስ አበባ ሕዝብ፣ የሌሎቹም የኢትዮጵያ ሕዝብ በሙሉ ጥያቄ
አትደውሉበት please።
ይኸውልህ የሀገር ባለቤት ከሆነ በኋላ፣ ሀገሩን በሀገር ውስጥ መከበር ከቻለ በኋላ ስለ national security ማውራት ይችላል። አብይ አህመድና ግባራ አገር እየዘረፉ ያሉ፣ አገር እያደሙ ያሉ ሰዎች ስለ ባህር ከተጨነቁና ሄደው ካመጡ እሰየው ነው። እኛን ግን ተሳተፉ አይበሉ። ሄደው ይድሙ። ስለሚበሉ እነሱ፣ ስለሚገሉ እነሱ፣ ስለሚጨፈጭፉ እነሱ፣ ስለሚዘርፉ እነሱ ሄደው ይድሙና ከኤርትራ ጋር ታግለው ሀገር ያምጡ፣ ወደብ ያምጡልን። እሰየው። At least አንድ ጥሩ ነገር ሰሩ። የኢትዮጵያን ሕዝብ ግን ተሳተፍ አትበለው። ምን አገባው? ምን አገባው የኢትዮጵያ ሕዝብ? የኢትዮጵያ ሕዝብ እየራበው ነው። ዶክተር እየራበበት በኢትዮጵያ ታሪክ ቴዲ ዶክተር ርቦት መንገድ ላይ ወጣበት ሀገር አይተህ ታውቃለህ? መንግስቱ አላረገም ይሄን። ኃይለ ስላሴ አላረጉም። መለስ ዜናዊ እንኳን አላደረገም።
እሺ፣ ወደ
ይሄን እንኳን አላደረገም። ይሄንን ማወቅ አለብህ በደንብ።
ወደ ወደ thank you ብልጽግና ሀብትሽ፣ ወደ ብልጽግና እንትና ስለምን ተቀየርኩ አንተ መስፍኔ።
Thank you.
እሺ፣ ወደ አንተ ልምጣ።
Okay፣ ያውልህ ቴዲ ነገረው።
እኔ ግን የምጨሰው ምንድን ነው?
ነገረው። ቆይ ቴዲ፣ ሀገርና ፖለቲካ እንዴት እንደሆነ ላስረዳው። እነ ፈይሳ፣ እነ ቶሎሳ፣ እነ አራርሳ፣ እነ ቂጤሳ ሚኒሊክ ጨፍጫፊ የሆነ አገር ሲወረር ሚኒሊክ እየጨፈጨፈ ለአገር አልሞትም አላሉ። አገር ምን እንደሆነ ስለሚገባቸው ኃይለ ስላሴ እየጨፈጨፈው እነ ፈይሳ ኃይለ ስላሴ አገር ጥሎ ሲጠፋ እነ ፈይሳ ሞቶ አገር አቆይተዋል። ዚያድ ባሬ መንግስቱ ኃይለማርያም እየጨፈጨፋቸው ሀገር ምን ሆነ እንደሆነ ስለሚያውቁ ዚያድ ባሬ ሶማሌ ታንክ ስር ቆመዋል። እና አሊ በርኪ መለስ ዜናዊ ባድሜ ተወረረ ሲባል እነ መስፍን ፈይሳ ባድሜ ላይ ሄደው ቆስሏል። ወያኔ ስለወደድ ነው አይደለም። አየ እነዚህ ሀገር ስለማያውቁ ሆዳቸውን ስለሚያስቀድሙ እኔ ካልበላው ምን አገባኝ፣ ግብፅን በታ ብትወረን ኤርትራን ብትወረን የሆነ ነገርም መብረቅ ቢወርድብኝ እኔ ካሌለው ሀገር ምን አገባኝ የሚሉ ሆዳሞች ናቸው። ሀገርና ብሔራዊ ጥቅምን ለይቶ ፖለቲካን ለይቶ ስለማያውቁ ብልጽግና ዛሬ ሊኖር ይችላል፣ ነገ ይሄዳል። ወደብ የሚመለሰው ለትውልድ እንጂ ለእኔ አይደለም። አንድ ነገር ንገረው ቴዲ፣ ወታደር የሚሞተው ከሞት በኋላ ተነስቶ ስለሚበላ ነው የሚሞተው። ከሞት በኋላ ህይወት አትገዛም በገንዘብ አይደለም፣ አትለውጣትም። ብሔሬ በልዩ ይጠቀምልኛል ወይ እናቴ ወይ ልጄ ወይ ምስቴ ኢትዮጵያ የተለየ ጥቅም ትሰጥልኛለች ብሎ ነው ቀድሞ የሚሞቱት። ለና ጃል ታይምስ ይሄ አይገባቸውም። ለምን መሰለ? እንደዚህ አይነቱ ሰብስበ ማሰልጠኛ አስገብተ ማሰልጠን አለብህ። ስለ አገር ፍቅር፣ ስለ አገር ክብር። አንድ ግብፃዊ፣ አንድ ኤርትራዊ፣ ትናንት ከኛ የተገነጠለች ኤርትራዊ ኢሳያስ አምባገነን ገዳይ ስርዓት እንደሆነ ያውቃሉ፣ ይታገሉታል። ግን የኤርትራ ጉዳይ ላይ ብሔራዊ ጥቅሟ ላይ ብትመጣ ኢሳያስን አይደለም ኤርትራን protect ያደርጋሉ። ኢሳያስ ስርዓት መሪ ያለ ለማ ብዬ ነው የምሞተው ብሎ አይጠይቁም፣ አይጠይቁም። እነ ጃል ፈይሳና ጃል ጨብሳ፣ ጃል ቅጤሳ፣ ጃል አራርሳ፣ ጃል ፈይሳ ከአጼ ሚኒሊክ እስከ መለስ ዜናዊ በስርዓት ተደስቶ ሳይሆን ለሀገር የሞቱት ሀገር ምን እንደሆነ ስለገባቸው ነው። እነ ጃል ታይምስ ሆዳቸው ካልሞላ ለሀገር አይማሩም፣ አይታገሉም። ቀድሞ የሚያስቡት ስለ ሆዳቸው ነው። ስለ ነገው ትውልድ፣ ስለ ሀገር መቀጠል ለነሱ ምንም የለም። በሬውን አርደው በልተው ልጅህን በእድል እደግ ብለው የሚወልዱ ናቸው። አገርን እንደዛ ነው የሚያስቡት። ልጁ በድሉ ነው የሚያርገው፣ እኔ ልብላ ብለው ጠቅጥቆ የሚበሉ ሰዎች ናቸው። ፖለቲካንም እንደዛ ነው የሚያስቡት። ትናንትን ላይ ቆመ ዛሬን የምታስበው ለልጅ እኮ ነው። ምሳሌ ነው የምሰጥህ። ወታደር ለማን ብሎ ነው የሚሞተው ብለህ ጠይቀው እስኪ ይሄን ሰውዬ ምን ስለሚያገኝ። አምባገነን ስርዓት ኖረ፣ ዲሞክራቲክ ስርዓት ኖረ፣ ለሚሞተው ወታደር ምኑ ነው ሀገሩ ካልሆነች በስተቀር? አምባገነንም ይሁን ጨፍጫፊ መንግስት ይሁን አገር ነው መኖር አለበት ብሎ ቅድም ስለ አሜሪካ ዲሞክራሲ ስርዓት አነሳለን ባንዲራ ስለሚያቃጥሉ። እስኪ አሜሪካንን አጠፋለሁ የሚል ሌላ አገር ጠላት ከውጭ ይምጣ። ያ ባንዲራ የሚያቃጥለው ሰው ይሄ ስርዓት ዲሞክራሲያዊ ስርዓት አይደለምና መብቴን አልጠበቀም፣ ስለ አሜሪካ አልሞትም የሚል አሜሪካን እንደሚጠራልኝ አለው። ሌላ አይደለም። ጃል ታይምስ የኢትዮጵያን ዜግነት ቀይሮ ጭንቅላት ቢኖረው ስለ ኢትዮጵያ ስርዓት ሳይሆን ማውራት ያለበት ስለ ትራምፕ ነበር። ሀገሩን ሸጧል፣ ክዷል፣ ባንዳ ነው። በምን ሞራሉ ነው ስለ ኢትዮጵያ ስርዓት መቀየር አለመቀየር ቁጭ ብሎ ስለ ኢትዮጵያዊነት የሚያወራው? እኔ እኮ ፓስፖርታቸውን ቀይረው ኢትዮጵያ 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 ብሎ መንግስት ለመቀየር የሚበጠረቁ ሰዎች አንደኛ በወጣትነታችሁ ወታደር ብትሆኑ ኖሮ፣ ብሔራዊ አገልግሎት ብታገለግሉ ኖሮ፣ ትውልድ ነገ የሀገር service ቢማር ኖሮ አገርና ስርዓተ መንግስትን ለይቶ ያውቁ ነበር። ችግሩ ይሄንን ያልተማረ ትውልድ እንዴት ሀገር ይገባዋል? ሆዱ ነው የሚቀድመው። እኔ ሳልበላ እኮ ነው የሚል ጃል ታይምስ። እኔ ሳልበላ ሆዴ ሳይጠግብ ለምን ለሀገር እሞታለሁ ይላል። ወታደር የሚሞተው ምን የተለየ ነገር አግኝቶ ነው ህይወቱን የሚሰጠው? እሱ ሆዱን ነው የሚጠብቀው። እሱ ሆዱን ነው የሚወደው። ወታደር የሚሞተው ምንድን ነው ደሞዙ? ይመልስልኛል። ይሄንን ምን ስለሚያገኝ ነው የሚሞተው? እኔ ቅድሚያ ደሞዝ አካውንቴ ውስጥ ይቀመጥልኝና ከዛ በኋላ ሞቼ ተመልሼ እበላለሁ ብሎ ነው ለሀገር የሚሞተው። እንደ ጃል ታይምስ አስተሳሰብ ከእንደዚህ አይነት የድንቁርና መንፈስ ጋር ሀገርን በጋራ መሻማት እንኳን የአሜሪካ ዜግነቱን ቀየረ፣ ኢትዮጵያዊ አለመሆኑ ደስ ይለኛል። ይሄ ጠራኸውም አልጠራኸውም በወጣትነቱ ያልሞተላት ሀገር በስተሽምግልና አሰብንም ለማስመለስ ቢሆን ምንም ለመሆን የሚሞት ትውልድ አላት ኢትዮጵያ። ትናንትም ባንዳ ነበራት፣ ዛሬም ባንዳዎች አሏት። ትናንትም ጀግና ነበራቸው፣ በስርዓት እየተረገጡ በመንግስታት እየተገረፉ፣ ሀገር ስትነካ ግን ይህን ጥያቄ ማነሱ ሄደው የሚሞቱ ሚሊዮን ኢትዮጵያዎች ነበራት፣ ዛሬም አላት። የኢትዮጵያ ብሔራዊ ጥቅም ላይ የሚሞቱላት የኔ ትውልድ ነበር፣ የነጌ ትውልድም ዛሬም አሉ። ስለዚህ እነ አዲስ ታይምስ አይነት ቀርበታዎች ሆዳቸውን ያስቀድሙ፣ ለሀገር የሚሞት ጀግኖች ደግሞ አላቸው።
Okay፣ ክቡራትና ክቡራን፣ በጣም ረጅም ሰዓት ነው የተቀመጥኩት ከሚገባኝ በላይ። በጣም እንደደከመኝ አወያዩ በጣም አፈጉባኤ በጣም እንደደከመው ከግምት አስገብታችሁ ነገ ቀጠሮ እንያዝና
የብዙዎች ሶስት ሶስት ደቂቃ ስጠንማ እንደ እኛም እኮ ከአንተ ጋር እኮ አነቃን እኮ ቴዲ።
My friend፣ እኔ ከዚህ በላይ ቁጭ ብዬ እኔ በተለየ ሁኔታ ከዚህ በላይ ቁጭ ብዬ ልሰማ የምችልበት እንትን የለኝም። በጣም ደክሞኛል። በጣም በጣም። ምን ይመስላችኋል ብታሰናብቱኝ ብሸኙኝ?
አይ፣ በቂ ነው ብዬ ነው የማስበው። ምክንያቱም redundant ነው የሚሆነው፣ አሁን ሰጣ ገባ ነው የሚሆነው።
ነገ ግን እናድርገው። ይሄ back and forth የነበረው የቤተሰብ ጨዋታ ስለሆነ በሚል ነው። ሁሉንም ስለማውቃቸው ስለምንተዋወቅ በሚል ነውና።
አዲስ ታይምስ ግን እንዳይቸገር ቀርበታን ቢተረጎምለት ጥሩ ነው። ከስር እያዳመጠ ስለሆነ።
I wish ቀን የተገናኘን ቢሆን ኖሮ ይሄ አሪፍ ስብስብ ነበር። ዩናይትድ አማራ versus መስፍኔ፣ አዲስ ታይምስ versus መስፍኔ፣ እንደገና ዳኒና መሐመድን እናንተን አያይዣችሁ እሳት ማንደድ እችል ነበር። አሪፍ።
አነደድክብን እንጂ ሌላ ከዚህ የበለጠ ግን ቴዲ ግን ዛሬ ግን ነቃው ተነቅቶብሃል። ዘዴ አሁን እኔ ከዛሬ ጀምሮ የሆነ ነገር ጸባጫሪ ነገር ስትናገር ሆን ብለኝ እኔን ለማጋል እንደሆነ ተረድቼዋለሁ። እችኑ ጥያቄ ስል ወደ አዲስ አመጣህበትና በቃ ገባኝ። እኔ በቃ ከመስመር ልታስወጣ ያደረከው ትግል ነውና ተረድቻለሁ።
ሽርታቸው ማይኮትን ይዝጉት።
Mute ላድርገው።
Okay, thank you። መጀመሪያ ያው ሀሳቡን ሳነሳ already ጸሐፊዎች አሉት። ጸሐፊዎቹ በአማራ ፖለቲካ ውስጥ አይታወቁም። እንደነጋሽ ሽርታቸው የመጡ ሰዎች ናቸው። Normal ሰዎች ማለት ነው። So የብሔር ማንነታቸውን አናውቅም። ድርጅቱ የኔ ነው ብሎ የትኛው ማኒፌስቶ የድርጅት ባለቤትነቱን ድርጅት ይወስዷል። ይሄ አሁን ትልቁ ችግር total ኢትዮጵያ ውስጥ by the way
ይሰማል ይሰማል። ድምጽ ተቋርጧል።
ድምጽ ተቋርጧል፣ አይሰማም።
አሁን ይሰማል።
አብዛኛው የኢትዮጵያ ማህበረሰብ ወጣት ነው። ትግሉ የኔ generation አብዛኛው በኔ እድሜ ያለው እና ከኔ እድሜ በታች ያለ የዛ ትውልድ ትግል ነው። የተጨቆነውም ይሄ ትውልድ TPLF ስልጣን ከያዘ የተወለደው ወይም TPLF ልትገባ ስትል በእድሜው ትንሽ የነበረው ሰው የዛ ሰው ትግል። አሁን ትልቁ ችግር እድሜያቸው ብር ከማዋጣት የዘለለ ምንም ነገር involve ማድረግ የሌለበት ያ ትውልድ የሚባል ትውልድ አለ። ያ ትውልድ ማለት አፄ ኃይለ ሥላሴ ላይ ድንጋይ ወርውሮ እሳቸውን ጥሎ ለአረመኔው የደርግ ስርዓት የአማራን ሕዝብ ሰጥቶ አሳልፎ ከሀገር የተሰደደ ፈሪ ትውልድ ነው። አሁን ያ ትውልድ ብዙ አደጋዎችን ሲያደርግብን የኖረ ነውና አሁንም በአማራ ትግል ለረጅም ጊዜ ተው የተባሉ ሰዎች አሉ። አሁን ቅድም የእርሳቸው ሲያነሳ ህገ መንግስቱን void እናደርገዋለን ምናምን ይላል። አፋባህ የሚባለው ድርጅት ብሔርተኛ ድርጅት ነኝ ብሎ ነው የመጣው። ብሔርተኛ ነኝ ካለ ህገ መንግስቱን አይቀድም ያሻሽላል ማለት ነው። ምክንያቱም ህገ መንግስቱ አንቀጽ 8 እና አንቀጽ 39 ላይ ያሉትን specially አንቀጽ 39 ንዑስ አንቀጽ 5ን ካልያዝክ ብሔርተኛ መሆን አትችልም። 1000 አይነት ህገ መንግስት ብትጽፍ አንቀጽ 8 እና አንቀጽ 39 ንዑስ አንቀጽ 5ን ሳትይዝ የብሔርተኛ ህገ መንግስት ልጽፍ ስለማትችል ማለት ነው። ስለዚህ እነዚህ ሰዎች የራሳቸውን ፍላጎት በምንም ድርጅት ሊያወጡ ይችላሉ። በዚሁ አጋጣሚ አንድ እንደ ማሳያ ላስቀምጥ። በመጽሐፍ ቅዱስ የታተመበት compile የተደረገበት ምክንያት አንድ ነው። እሱም በጊዜው የነበሩ የግሪክ ፈላስፋዎች ምን ያደርጉ ነበር? የራሳቸውን ፍልስፍና ለጥፈው ይጽፉበት ነበረ እና ለምሳሌ አሁን የማቴዎስ ወንጌል ላይ አንድ የግሪክ ፈላስፋ በላዩ ላይ የሆነች ነገር ጣል አድርጎ ሀሳቡን በዛው አስርጾ ለመሄድ ይሞክር ነበር፣ ወይም ራሱ ወንጌሉን touch እያደረጉ በዚህ ምክንያት ነው ተሰብስቦ መጽሐፍ ቅዱስ የተሰራበት ወደ አንድ compile የተደረገበት። አሁንም የምናየው ተመሳሳይ ነው። እነዚህም ሰዎች አንድ የድርጅት ስም ለምሳሌ $100 ሰጥተው ሊሆን ይችላል። Bedroom ኣቸው ውስጥ ሎጎውን ምናምን አድርገው ድሮ ከሀገር ሲወጡ by the way በደርግ ጊዜ ነው ይመስለኛል አይደል? ይሄ የኦሮሞ ስም በዛኛው በ G word መጠራት የነበረበት ጊዜ so maybe ደርግ ሳይገባ ሁሉ ከሀገር የወጣ ሰው ሊሆን ይችላል። So አሁን እነሱ ለራሳቸው የሚጠቀ የዛሬ 38 ዓመት ከሀገር ይወጣል፣ የዛሬ 35 ዓመት ከሀገር ይወጣል ምናምን እና አላማው simply ጽሁፉ ላይ በደንብ የምታየው ነው። ከህዝብ ጋር ነው ችግሩ ምናምን እና ፋኖ ይሄን document own አደርገዋለሁ ባላለበት፣ ሁለተኛው ደግሞ ሌላኛው ዋናው ይሄ አንደኛው ነው። አሁን እንደ ይርታቸው ያሉ ሰዎች ትግላችሁን ስናይ አደጋ የሚሆነው ያ ነው። ለዚህ ነው አሁን ትግሉ የወጣቶቹም ትግል ስለሆነ እንትን ያደርጋል። ምንድን ነው ይገፋል ባልልም አይፈልጋቸውም። Because አልታገሉልንም። ያ ትውልድ ለደርግ አሳልፎ ለወያኔ አሳልፎ የሰጠን ነው። ማንም አልታገለም። በዚህ ምክንያት አማራው despise ያደርገዋል። ትክክለኛም ነው፣ ውጤት ማምጣት ይችላል ብሎ አያስብም። ብርሃኑ ነጋ ጊዜ ሲነዳ የነበረ ነው። ኢትዮጵያ በምናምን በሚል ፖለቲካ ውስጥ ፖለቲካ understand አያደርግም። በቃ they are mentally ምንድን disabled ተብሎ ነው የሚታሰበው በአማራ ፖለቲካ ውስጥ ይሄው ኃይል ማለት ነው። So ብር አላቸው፣ ያው retired ናቸው አብዛኞቹ፣ retirement ገንዘብ አላቸው። So በዛ ገንዘብ የፋኖ መሪ እንደሆኑ ያስባሉ። ያ የራሳቸው personal belief ነው። ዋናው ግን elephant in the room ኡ ወይም ዋናው ይችን document አዘጋጅቶታል ብለን የምናምነው ብልጽግና ራሱ ነው። ምክንያቱም ብልጽግና ያው ፖለቲካ ኃይል ነው። አሁን ብልጽግና በህዝብ ቅቡልና ለማግኘት ጥረት እያደረገ ያለው፣ so ብልጽግና hopefully ጽፎታል። ምክንያቱም ብልጽግና አንድ የሚታወቅበት ነገሩ 30 ምናምን ቢሆን የብልጽግና አንድ የሚታወቅበት ዋናው ነገር clean ያልሆነ ወይም ምንድን ነው ጥርት ያላለ ሴራ፣ ሴራውን ሲሰራ እንኳን የሴራ አሰራር መንገዱ በጣም ደካማ፣ ከዚህ በፊት ሲሰሩ ነው። ለምሳሌ ጀግናው ናሁሰናይ አዲስ አበባ ላይ ስለ አማራነቱ እንትን ያለ ነው ሲታገል ነበር። By the way አቶ ኤርታቸው እዚህ ዘርዓ ያዕቆብ ፎቶ ላይ እንደምታያቸው የዛሬ 2 ዓመት ከአዳነች አቤቤ ጋር ጎንደር ሽር ብትን ሲሉ የነበሩ የብልጽግና ሰው ናቸው። ብልጽግና መኪና መድቦላቸው ሲዝናኑ የነበሩ ናቸው። እዚህ ፎቶ ላይ ማየት ትችላለህ። ዘርዓ ያዕቆብ ፎቶ ላይ ይሄ ከአዳነች አቤቤ ጋር እየተዝናኑ ያለበት ነው። በጎንደር የዛሬ 2 ዓመት ጥምቀትን ሞቅ ሸብረቅ ብሎ ሲያከብሩ የነበሩ ሰው ናቸው። So የብልጽግና እጅ አሁን ብልጽግና የሚጠቀማቸው ሰዎች ራሱ በጣም lame የሆኑ ሰዎች ናቸው። አሁን የብልጽግና ጨዋታ አስቂኝነቱ ደካማ ሰዎች ነው። ከዚህ በፊት ናሁሰናይ፣ ጀግናው ናሁሰናይ መንግስት የከሰሰበት እንትን የምታስታውሱት ከሆነ documentary፣ ናሁሰናይ አዲስ ዓለም የምትባል አርቲስትን anesthesia ወግቷት ወይም የሆነ የሚያደክም ነገር ወግቷት ከዛም በቁም ሳጥን ውስጥ አሽጓት ከዛን ያን ቁም ሳጥን በመኪና ጭኖ ወደ ጎንደር ሊሄድ ነው የሚል ነበር እንትኑ ፕሮፓጋንዳ መንግስት ማለት ነው። ይሄንን በመንግስት ሚዲያ ነው by the way የተሰራው። ይሄ በእኛ የህወሓትንም አይተናል። ብዙ ሞኝ የክልል እንኳን የክልል የአማራ ክልልን እንኳን ፕሮፓጋንዳ አይተናል። እንደዚህ ስለሚሰራ ይሄ hopefully የራሱ እና የእርታቸው የመንግስት ሰዎች ናቸው ሲሰሩ የነበረ ነው። So አብረው ሲሰሩ እንግዲህ ከጎናቸው በጣም በፍቅር አይን የሚተያዩት ከዶክተር ይልቃል ከፋለ ነው። የአማራ ክልላዊ መንግስት ሰው ፕሬዚዳንት የነበረው ሰው ነው አሁን የለቀቀው ነው። በዚህ በጎን የምታያት ደግሞ እስቲ ዘርዓ ያዕቆብ ፎቶ ላይ ካለ በስተግራ በኩል ያለው ከአቶ ይርታቸው ጎን ያለው አቶ ይርታቸው እንደ ሙሽራ ተሞሽሮ ነው እዚህ ጋር የምታየው። ከጎኑ ያለው በፍቅር አይን የሚያየው ሰው እንትና ነው፣ ዶክተር ይልቃል ከፋለ የአማራ ክልል ፕሬዚዳንት የነበረው ነው። በዚህ በኩል ደግሞ ያለችው አዳነች አቤቤ የአዲስ አበባ ከተማ ከንቲባ ነች። በነጭ ያለው ግለሰብ ደግሞ አቶ ይርታቸው ናቸው። ይሄ ምንም የሚያሳየው ነገር አለ። ይህ ሰው privileged የሆነ የብልጽግና ሰው ነው። አዲስ አበባ ድረስ ሄዶ የሚዝናና፣ መኪና security ተመድቦለት በልዩ ኃይል ታጅቦ የሚንቀሳቀስ ሰው ነው። እነዚህ ሰዎች ናቸው እንግዲህ ይሄንን ይዘው የሚመጡት። ስለዚህ አላማው simple ነው ልል ነው። አላማው የትኛውንም የአማራ ትግል ማጠልሸት ነው። የአማራ ድምጽ ስሮ በመምጣትና የዛሬ 2 ዓመት ማለት ፋኖ almost ትግል እየጀመረ የነበረበት ጊዜ ነው። ወይም ሊጀምር ሲል የምታስታውሱ ከሆነ ትዝ ይለኛል። Almost ተጀምሯል በዛ ሰዓት። ከመንግስት ጋር ይሄን ያክል ቅርበት ያላቸው ሰዎች መቼም ከዶክተር ይልቃል ከፋለ ጋር በሚስት ተጣልተው ኤርታቸው ወደ ትግል ገባ ልንል አንችልም። ወይም አዳነች አቤቤ። ይሄ ነው የመንግስት ነው፣ የብልጽግና ነው። ዋናው ብልጽግና መሆኑ ግን ማሳያው የ document ኡ ፍጥጥ ያለ ሞኝነት መኖሩ አለ አይደለ? ሌላ ሰው ሲሰራው፣ ሶስተኛ ፓርቲ ሲሰራው ነውና የትኛውም ድርጅት አያውቀው። እኛ ደግሞ እናውቅ ነበር። By the way ምንም ቢሆን የመጀመሪያው by the way ተቃውመን ልንወጣ የምንችለው እንዳደረጃጀት እኛ ነበር ቢሆን ኖሮ፣ because ከፍተኛ የመረጃ እንትን source ኦች ስላለን ማለት ነው። ይሄ ማንም ሰው አያውቀውም።
Okay, thank you። አቶ ይርታቸው ራሱን እንዲከላከል እድል እሰጥሃለሁ ዞሮ ሲመጣ። ዘራ ያዕቆብ እሺ፣ ከዛ በፊት ግን አቶ ይርታቸው ይህን ፎቶ ታውቀዋለህ ወይስ Photoshop ነው? Okay፣ ችግር የለውም። ዞሮ ሲመጣ Photoshop ም ከሆነ ትክክል ነው ብሎም የሚያምን ከሆነ እድል እንሰጣለን ራሱን እንዲከላከል። እሺ ዘራ ያዕቆብ ምን ትላለህ አንተ?
Okay, thank you። አይ በደንብ አኪላ ስለገለጸው እኔ ብዙም አልሄድበትም። አቶ ይርታ፣ sorry ይቅርታ፣ ይርታቸው አምን እኔ by the way አቶ ምለው respect የማደርገው ግለሰብ እንጂ ለአማራ ማህበረሰብ especially ከክልሉ ውጭ ላለው genocide ሊያስፈጽምበትን የሚችል ማኒፌስቶ somehow ከሆነ group ኦች፣ ሽማግሌ ከሆኑ group ኦች ጋር ተሰብስቦ የሚጫወተውን ፖለቲካ እኔ አቶ ብዬ ልጠራው አልችልም ግለሰቡ። Reality ግን አሁን ቅድም ሲናገር እየሰማሁት የተለያዩ elite ኦች አንድ ላይ ነበሩ ይላል። እነዚህ elite ኦች የሚታወቁ even የጻፈው ሰውዬ ኢንጂነር ምናምን ምናምን የሚባል መሸሻ ይመር መሸሻ ምናምን የሚባል first name ማርሸት ይመር መሸሻ የሚባል ግለሰብ። ቴዲ ልጠይቅህ፣ በአማራ ፖለቲካ ላይ ኢንጂነር ማርሸት የሚባል ሰው ግለሰብ ሰምተህ ታውቃለህ? በአማራ ፖለቲካ ላይ?
አላውቅም። ማርሸት ጠዬ ነው የማውቀው በማርሸት ከተባለ።
ዳንኤል ክንዴ የሚባል ግለሰብ ሰምተህ ታውቃለህ?
ዳንኤል ክንዴ አላውቅም፣ ሰምቼ አላውቅም።
አየህ፣ እነዚህ የጻፉት ሰዎች የሚባሉ ሰዎች በአማራ ፖለቲካ ውስጥ አይደለም በምንም ፖለቲካ የማይታወቁ ግለሰቦች ናቸው። ስለዚህ ይሄ ማኒፌስቶ አወጣን ያሉት ማኒፌስቶ የተጻፈው ይሄንን ማኒፌስቶ by the way ሲያወሩ የነበሩት አሁን አይደለም፣ የዛሬ 2 ዓመት በፊት። እሳቸውም እንደውም አንድ የኔ ቲክቶክ live ላይ መጥተው አንድ ቀን እንደውም ማኒፌስቶ እንትን ውስጥ የመኪና ኋላ ነው ብለው ሊያወጡት የሞከሩት ማኒፌስቶ ነው። አዲስ ማኒፌስቶ የዛሬ 2 ዓመት ያወጡት ማኒፌስቶ። አሁን ግን ትንሽ different የሆነችው ምንድነው የፋኖቹ ሎጎ ተጠቅሞ ማምጣታቸው ነው እንጂ ይሄ ማኒፌስቶ ማውጣት የፈለጉ ጠይቃቸው መቼ ነው የወጣው ይሄ ማኒፌስቶ ማውጣት የፈለጉት የነበረው ካልከኝ የዛሬ 2 ዓመት። አሁን ምንድነው somehow የሆነ coverage ማግኘት ይፈልጋሉ። የሆነ somehow ሰው እንዲያውቃቸው ምናምን ለማድረግ የተሰራ ነው እንጂ እኔ እውነቱን ንገረኝ ካልከኝ በ elite ም ደረጃ የሚታዩም አይደለም። Elite ለመባል at least somehow የሚከተል ሰው መኖር አለበት። የአንተ የምታደርገው ወይም የምትሰራው ፖለቲካ somehow ግለሰቦች ላይ የሚሆን ወይም ማህበረሰብ ላይ somehow የሚጫን ነገር መሆን አለበት። ስለዚህ እነዚህ ግለሰቦች እውነቱን እናውራ ከተባለ በአማራ ፖለቲካ የሚታወቁ አይደሉም፣ የሚሰሙም ሰዎች አይደሉም። አሁን እዚህ መጥተው አይተው ይርታቸው አሁን ለምሳሌ ማን ነው አሁን እዚህ መጥተው አሁን ለምሳሌ even ቲክቶክ ደረጃ አሁን ቢከፍቱ ማንም የሚሰማቸው ሰው የእሳቸውን አስተያየት ሄዶ ሌላ ቦታ የሚያንጸባርቅ ሰው አለ። ስለዚህ elite ም ለማለት ራሱ እንደነ ይርታቸው አይነት ሰው elite ማለት ራሱ አይቻልም። አሁን አሜሪካ ሀገር ውስጥ ዝም ብለው Uber just የሚነዱ ሰውዬ like ነው በ free time ኣቸው ዝም ብለው እንደዚህ አይነት ነገር የሚያደርጉ probably የአማራ ማህበረሰብ ላይ ጡረታቸውን ለማጽናናት የመጡ ሰዎች ናቸው እንጂ እውነቱን እናውራ ከተባለ የአማራን ሕዝብ ወክለው አይደለም ይሄንን የጻፉትም። እኛም እንደ አማራ ማህበረሰብ እንደዚህ አይነት አደረጃጀት ይዞ የሚመጣ ካለ የምንቃወመው because ይሄ የኛ ማኒፌስቶ ስላልሆነ እና በዛው በአጭሩ ይሄንን ልበል ብዬ ነው። ግን አኪላ በደንብ ሄዶበታል እና አያና of course በዚች ፖለቲካ ሊሰሩ ነው የሚፈልጉት። እውነት እናውራ ከተባለ፣ ፖለቲካ እንስራ ከተባለ የእያንዳንዱን የኦሮሞ ልጆች የሚናገሩትን ነገር just እዚህ ቲክቶክ ላይ የሚናገሩትን ነገሮች አሁን ለምሳሌ ዳልቻም ሊሆኑ ይችላሉ፣ ይቅርታ ስም ስለጠራ ሌሎቹንም እዚህ የሚናገሩትን ሰዎች ፖለቲካ እንደመስራት ነው። አቶ ይርታቸው ላይ ለመስራት የምትፈልጉት ፖለቲካ አሁን ለምሳሌ ዳልቻ ስለ አማራ ማህበረሰብ በግላጭ ይናገራል። ይርታቸውም አሁን እዚህ ጋር በግላጭ ይናገራል። So ዳልቻና ይርታቸው፣ አቶ ይርታቸው ትንሽ እድሜያቸው ተለቅ ስላለ ነው እንጂ እኔ እንደ ዳልቻ ላይ እና አሁን አያናው መስራት የፈለገው ይርታቸውን እንደ ትልቅ elite አድርጎ ነው ሊስላቸው የፈለገው እና ለእኛ እዚህ ቲክቶክ ላይ just መዝናናችን ሊሆኑ ይችላሉ። ከዚህ የዘለለ ግን በአማራ ፖለቲካ ውስጥ በጣም ትልቅ ተጽዕኖ የሚፈጥሩ ሰው ስላልሆኑ አያና የፈለግከው ፖለቲካ ብትሰራ አይሳካልም ብዬ አስባለሁ። At the same time ደግሞ እሳቸውም እንደሚሉ ከሆነ ይሄ ማኒፌስቶ ከፋኖች የወጣ አይደለም ወይንም ፋኖች approve ያደረጉት ማኒፌስቶ አይደለም። እኔ አሁን ለምሳሌ ተነስቼ anybody አሁን ለምሳሌ ይሄንን just ለውይይት ብዬ ላቀርብ ይችላል። እዛ ላይም የሚለው ካየ clearly የሚለው ለውይይት የቀረበ ነው እንጂ ይሄን ፋኖች የጻፉት አይደለም። እና ፋኖ እንደጻፈ አስመስለህ ለመስራት የምትፈልገው ፖለቲካ እላዩ ላይ ራሱ ልክ ገና ማኒፌስቶን ስትከፍተው ራሱ እዛ ላይ እንትን ይላል እና ይሄንን ከአማራ ማህበረሰብ ጋር አያይዘህ ለመስራት የፈለግከው ፖለቲካ አይሳካም ነው ማለት ነው።
Thank you። ወደ አያና እንመጣለን። የመጀመሪያው ነገር ሁልጊዜ አሁን ለምሳሌ ብዙ ጊዜ ስናገር እንደምትሰሙት አሁን ዋና አማራዎችን ወይም ደግሞ እዚህ ከሌላ ቲክቶክ ላይ አፉን እየከፈተ ከሚውል ወይም ደግሞ እየተሳደበ ከሚውል አንድ አልፎ ያይ ሰው ጋር እንትና እንደዚህ ብሏል፣ እንትና እኮ እንዲህ ብሏል ምናምን ፖለቲካ መስራት አትችሉም።
አሁን ለምንድን ነው እንደዛ ብለው? ዋና አማራዎቹ የፖለቲካ ድርጅቶች ናቸው። የራሳቸው የተቀረጸ መተዳደሪያ ደንብ አላቸው። ከየት ተነስተው ወዴት እንደሚሄዱ ይናገራሉ። ሀሳባቸው ትክክልም ሆነ ትክክል አልሆነም እንደዚህ ኃላፊነት አለብን ብለው የሚያስቡ ድርጅቶች ናቸው። ፖለቲከኞቹም ሌሎች አሁን አቶ ኤርታቸው እዚህ ቲክቶክ ላይ ወይም ደግሞ ሌሎቻችሁም እዚህ አንድ አእምሮ የጎደለው ሰውዬ መጥቶ እንደዚህ አረፍተ ነገሩ ላይ እንደዚህ አይነት ቃላት እያስገባ ይጠቀም የለ እንዴ? ምንኛ ስንጽፈው ምን የተለየ ነገር አለ ልትል አይገባም። የመጀመሪያው ነገር ፖለቲከኛ የመጀመሪያ ተቀዳሚ ተግባሩ ህዝብን ማክበር አለበት። በግተው በግለሰብ ደረጃ እንኳን መከባበር አለብን እኮ አይደል? ሀሳባችንን ስንሰጥ በፖለቲካ መወጋጋት ያለ ነው። የተለያዩ ቅኔዎችን ሊጠቀም ልትወጋ ትችላለህ። የተለያዩ ድራማዎችን ልሰራ ትችላለህ። ፖለቲካ በሚመስል መንገድ እሱ እንዲህ ያለ በጽሁፍ ያለ ይወረሳል፣ በቃል ያለ ይረሳል እንደምትሉት እንደሚባለው የአገር ሰው ሲተረትና ጽፈህ ግን ያውም ደግሞ የአማራ ህዝብ የመታገያ አጀንዳ ብለህ ምሁራኖች ናቸው ልሂቃኖች የእነሱ ስብስብ ነው፣ የፋኖ አደረጃጀቶችም ወይም ደግሞ ፋኖ ውስጥ ያሉ ሰዎችም endorse አድርገውታል ስትል የተጠቀምካቸው ቃላቶች ጥንቃቄ የሚያስፈልጋቸው ናቸው ተብሎ ለአንተ ትችት ሲቀርብልህ ምን እንትናም የሚባል ፖለቲከኛ በአንድ ወቅት እዚህ ቲክቶክ ላይ ተቀምጦ ተሳድቧል፣ የኛ የተለየ ሁኔታ ነው ካልክ አሳዛኝ ነው የሚሆነው። ልሂቃኖች ናቸው ተሰብስበው ይሄን የጻፉት ካልከኝ ግን እነዚህ ልሂቃኖች ማን ናቸው ልትነግረን ይገባል። እነማን ናቸው እነዚህ ሰዎች? መሬት ላይ ያለው ህዝብ ጠላት ማብዛት ነው። ህዝብን ከህዝብ ጋር አጋጥመ ማዋጋት ነው። ሁላችንም አንድ ግለሰብ ነን። ማንም በእናትህም በአባትህም ኦሮሞ እንኳን ብትሆን የኦሮሞ ህዝብ ላይ እንደፈለግ ኦሮሞ ነኝ ብሎ ለምሳሌ አሁን አያና እዚህ ጋር የኦሮሞን ህዝብ በጣም በጣም አዋራጅ በሆነ ቃላት ቢገልጸው ያስቆመዋል። Because አያና አንድ ግለሰብ ነው። አማራ አኪላ ከአማራ እናትና አባት ነው የተወለድኩት ብሎ የአማራን ህዝብ እንደፈለገ ሙልጭ አድርጎ ቢሳደብ መፍቀድ የለብኝም ማለት እቺ መምታል እንኳን በትንሽ መስኮት እንኳን ጽፈህ ግን እንደዚህ ህዝብ በዚህ መንገድ መጠራት አልፈልግም በሚልበት ያውም ደግሞ ነውር ነው በቃ አልወደውም ካለ እንኳን ልታከብርለት ይገባል። ይሄንን ጽፈህ ግን ባለቤት ግስ ማሰሪያ አንቀጽ ያለው አረፍተ ነገር አበጅተህ መጥተህ አንድ ቦታ አይደለም ሶስት አራት ቦታ አስገብተህ ይሄን ቃል ግጥሚያ ያውም ደግሞ ህዝብን ከህዝብ ጋር እዚህ ጋር የትግራይን ህዝብ አለ፣ እዚህ ጋር የኦሮሞን ህዝብ አለ። ግጥሚያ ህዝብና ህዝብ አድርገህ መጥተህ ለንግግር ነው ለውይይት ነው ካልከኝ ይሄ basic የሆነውን ነገር እንዴት ነው ሳታልፍ? ለውይይት እኮ የሚባለው እኮ በ overall በሀሳብ ጉዳይ ላይ በአንዳንድ ነገሮች ላይ የምትጨምራቸው የምትቀንሳቸው ነገሮች ሲሆኑ ይሄ ማንኛውም የሰው ልጅ ማንኛውም ኢትዮጵያዊ ሊረዳ የሚችለውን ነገር edit ሳታደርግ ከመጣ እኔ አጀንዳው ሌላ ነው ብዬ ነው የማስበው። ምናልባት ሌላ ሴራዎች ምናምን ሊኖሩ ይችላሉ። እሱን እናንተ አሁን ስታወሩ እሰማለሁ። ግን ሳየው ስትልክልኝ ትላንትና ነግረኸኛል። ከዛ ደግሞ በውስጥ በኩል ላካችሁልኝ። እኔ በግሌ ብትጠይቀኝ የመጨረሻ የነውር ጥግ ነው፣ ነውር ነው ይሄ የተጻፈው ነው። ለማንኛውም አቶ ይርታቸው ዞሮ ሲመጣ እድል እሰጥሃለሁ።
I think እኔ አንድ thank you ቴዲ። እኔ አንድ ያስተዋልኩት ነገር I think አቶ ኤርታቸው አሁን ባጋጠመው ባገኘው እድል ራሱን defend ለማድረግ ይፈልጋል መሰለኝ እና አንዱ ትልቁ ሌላም ቦታ ላይ የሚባለው ነገር ዝም ብለው አሁን እዚህ ጋር እንኳን ኔት የሚናገሩት እሱ ትርጉም የለው። ቲክቶክ ላይ ያሉ ሰዎች እንዲህ ብለው ተናገሩ፣ የእርታቸው ተናገር አይደለም። Document ነው እኮ የተጻፈው document፣ ያውም ደግሞ ሎጎ ያለው document ነው። በ soft እንትን እንኳን እንደው draft የሚል እነ እስክንድር ለመወያያ የወጣ ባሉት ላይ ረቂቅ ነው ብለው ረቂቅ መሆኑን የሚያሳይ draft የሚል በእያንዳንዱ ላይ watermark አድርገውበታል። ኮፒ ተደርጎ እንኳን ማኒፌስቶ ተደርጎ እንዳይወጣ ብለው ማለት ነው በጥንቃቄ። ያውም እነሱ እንደው ያስተሳሰብ አንዳንድ ነገር ችግር አለበት ብለን ነቀፍ ነው እንጂ ከዚህ ጋር አይጠጋጋም። ይሄ ከ17ኛው ክፍለ ዘመን የመጣ ነገር ነው የሚመስለው። ሰዎቹም ትንሽ እድሜያቸው ወደዛ የተጠጋ ሰዎች ናቸው። By the way አንድና ሁለት ሰዎች ደግሞ አይደሉም። አሁን ወስዶ አቶ ኤርታቸው ላይ ለመዘፍዘፍ የተደረገው ሙከራ ትክክለኛ አካሄድ አይመስለኝም። እኔ አቶ ኤርታቸውም I think ከኔ በኋላ የሚናገሩ ከሆነ ራሳቸውን clear ማድረግ አለባቸው። አሁን ሁሉም ሰው አምጥቶ ልክ ኤርታቸው ቤት ውስጥ ሰርቶ ያመጣው ለማስመሰል የሚሞከር ነገር አለ። By the way mic ኣቸው ክፍት ነው። ለእሳቸው ትንሽ እድል እንስጥና ወደ እኔ እንመለስ። I think
Mic ኣቸው ይከፍታል። Okay እሺ፣ ዘግቼዋለሁ።
አዎ፣ እና አቶ ኤርታቸው ዝም ብሎ ቤት ውስጥ ራሱ ጽፎ ያመጣው የሆነ የራሱ innovation አስመስል ነው። አቶ ኤርታቸው ከዚህ በፊትም ቲክቶክ ላይ ይኸው ሶስተኛ አራተኛ room ኣቸው ነው። ትናንትና እና ዛሬ መሀል ራሱ በትንሹ በገቡበት ቦታ ሁሉ ግልጽ አድርገው የተናገሩት አንድ ነገር፣ አንደኛ እዚህ ሀገር ያለ የተደራጀ ፋኖ ያደራጃል ተብሎ የተዋቀረ የምሁራን ስብስብ ነው ተብሎ የተሰራ አካል ነው። እንዳለ ዶክተር ዶክተር ፕሮፌሰር ዶክተር፣ average እድሜያቸው ከ80 እስከ 106 ትልልቅ ሰዎች ናቸው። ትንንሽ ህጻናት አይደሉም። ተሳስተው አዳልጦኝ የሚሉ አይደሉም። የተማሩ ሰዎች ሁሉም በትንሹ 3 ዲግሪ፣ average ኡ 3 ዲግሪ ነው። እዛ መሀል አስበው፣ አቶ ኤርታቸውም ገብተውበት average ኡ 3 ዲግሪ ነው። የተማሩ ናቸው። Plagiarism ምን እንደሆነ ያውቃሉ። አታሎ ነገር መጻፍ ምን እንደሆነ ያውቃሉ። Mute አድርግልኝ። አንድ ነገር ጽፈህ የሌላ ድርጅት ኃላፊነት ሊወስድ የሚችል ድርጅትን ሎጎ መለጠፍ ምን ማለት እንደሆነ ያውቃሉ። ያ ሁሉ ዶክተር፣ ያ ሁሉ ፕሮፌሰር፣ ያ ሁሉ ኢንጂነር ማለት ነው። ህፃናት አይደሉም። አቶ ኤርታቸው በትርፍ ጊዜያቸው መኪናቸው ጀርባ ተቀምጦ የነበረ የሚባለው አይነት ቅዠት አይደለም። ይሄ ስር የሰደደ ዛሬ የተጀመረ እኮ ደግሞ አይደለም። የዛሬ 3 ዓመትም የተባለ ነገር ነው። አቶ ኤርታቸው ወልቃይት አካባቢና አማራ አካባቢ ሄደው visit ሲያደርጉ የዛሬ 3 ዓመት 4 ዓመት በጊዜው ከነበሩ ባለስልጣናት ጋር ፎቶ ተነስቶ፣ ዘመነ ካሴ፣ አስረስ፣ ማን ነው ፎቶ ያልተነሳ? ራሱም ባለስልጣን ያልነበረ ማን እንዳለ እኮ ኢትዮ 360 የባለስልጣን ስብስብ ነው። እንዳለ እኮ ባለስልጣን ክልል አስተዳዳሪ የነበረ እኮ disgruntled employee ነው እንዳለ እኮ ታጋይ ሆኖ የወጣው። ኢትዮ ላቭ ዘግተህ record አድርግ። እና አሁን ዛሬ ላይ መተህ እሳቸውን minimize አድርገህ አቶ ኤርታቸውን አቶ ብዬ አልጠራቸውም ትንሽ አድርጊያቸው ምናምን እሳቸውን በማሳነስ ውስጥ ይሄ no፣ fundamental የሆነ የፖለቲካ ችግር አለ። በድርጅት ደረጃ ተዋቅሮ ህዝብና ህዝብን የማያኗኑር ፖለቲካ እየሰራችሁ ነው። እኛ የራሳችንን ብሔር የወጣንበትን ብሔር አናስነካም፣ አናስጠላም፣ አናሰድብም። ግን አብሮነታችን ላይ እንስራ ብለን የምንጣጣር ሰዎችን ዘረኝነት መጥፋት አለበት፣ የኔ ብቻ ማለት መጥፋት አለበት፣ ሀገር አብረን እንገንባ። ያለፈው ነገር አልፏል። አሁን የቀሩትን ነገሮች አስተካክለን እንዴት አብረን እንሂድ እያልን የስንቱን ስድብ የስንቱን ነገር ችለን የግንባር ስጋ እየሆን ያለን ሰዎችን ከራሳችን ከወጣንበት ብሔር አንጻር ነገሮችን revisit እንድናደርግ እያስገድዳችሁ ነው። Because አይኔ እያየ የኔን ህዝብ ተው አንተ በራስህ ነገር ላይ ማተኮሩን ተው፣ ኢትዮጵያዊነታችንን እንትን እንበል፣ የጋራ መኖር እንትን እንበል እያልኩኝ እያባበልኩኝ፣ በአንተ በኩል ደግሞ ህፃናት፣ ወጣቶች ዱርዬ ሳይሆን ተምረዋል የሚባሉ ሰዎች ተሰባስበው የጋላን እያሉ እንደዚህ አይነት ነገር ጽፈው ሲመጡ ጸረ ሃይማኖት የሆነ ሀሳብ እንዳላቸው የሚያሳይ ግልጽ የሆነ በእንግሊዝኛው ትርጉም ላይ አንዱን chapter ሲጨርስ አንደኛው ላይ በአማርኛ እግዚአብሔር ይርዳን ይላል። ሌላው ቦታ ላይ Trinity ምናምን የሚል mention፣ እንደዛ ትክክል አይደለም። ፖለቲካና ሃይማኖት ቴዲ ቤት ራሱ ፖለቲካ ሃይማኖት ማውራት አትችልም፣ ያስቆመኛል። ጌታችን መድኃኒታችን ብል ቀጥ ነው የሚያደርገኝ። አላህ እንደዚህ ብሎ ብል ያስቆመኛል። ሀዲስ መስበክ አልችልም፣ ወንጌል መስበክ አልችልም። እዚች ቤት ውስጥ imagine፣ ለማሳነስ አይደለም ቤቱን ነው ለረጅም ጊዜ መጥቼ የምጠቀምበት ፖለቲካ የምንሰራበት ቦታ ነው። ግን እዚህ ቤት ውስጥ ራሱ ዲሲፕሊን አለ፣ delineate ታደርጋለህ። Secularism የሚባል ነገር አለ። ፖለቲካ ነው የምናወራው። በዚህ ደረጃ ሃይማኖትን የሚያስቀይም ትልቅ ብሔር ሀገሪቱ ውስጥ ያለ ትልቅም ብሔር ኦሮሞን እንደ ኦሮሞ አንዴ አይደለም አሟልጯቸው እንደ ተሳስተው እንዳትል ደጋግሞ በዚህ አይነት ስድብ እየጠራ በዚህ አይነት ጥላቻ የሚዘምት የአቶ ኤርታቸው የቤት ውስጥ ፕሮጀክት አድርገህ በፍጹም እንዳታስቀምጥ እንዳታስቀምጥ። ይሄ ከሻዕቢያ የተሰጣችሁን assignment አብሮ መቀጠል የሚባል ነገር፣ ኢትዮጵያዊ ሆኖ መቀጠል የሚባል ነገር፣ ከብሔር ፖለቲካ ወጥቶ ፖለቲካን ወደ ሀገራዊነት እናውርድ የሚባል ነገር፣ ተስፋ የሚዘራ ነገር ተመልሶ እንዳያንሰራራ አድርጋችሁ ስበሩ፣ እኛ ደግሞ ድሽቃ ስንቅ ምናምን እንሰፍርላችኋለን ተብለው ከዛ ከሱዳን ድንበር ተንጋግቶ የመጣው ባለ 13 መሪው አንዳንዴ 9፣ አንዳንዴ 13፣ አንዳንዴ 12 የሚሆነው የትግል አቅጣጫዬ ብሎ ተቀብሎ አቶ ኤርታቸው ራሳቸው ይነግሩሃል። አናግረናቸዋል። መሬት ላይ ያሉ ሰዎችን አሳይተናቸዋል። ዛሬ እኮ አይደለ፣ ይሄ እኮ ሁለተኛው ምዕራፍ ነው። Chapter 1 ን የመጀመሪያውን አይተውት እኮ ነው። ዝም ብለው አይደለም የለጠፉበት አፋብኃ ብለው።
ህጻናት አይደሉም፣ ዶክተሮች፣ ኢንጂነሮች ናቸው። So እዚህ ጋር መታችሁ ማለሞስሞስ ሳይሆን ራስን ማጽዳት ነው የሚያስፈልገው። እውነት እንደ ኢትዮጵያ አብረን መቀጠል እንፈልጋለን ነው። እውነት መሬት ላይ ላለው ህዝብ ታስቡለታላችሁ ወይ? ይሄ የትጥቅ ትግል የሚባል ነገር አማራ ክልል ውስጥ ከመጀመሩ በፊት የአማራ ህዝብ በቃኝ ብሎ ሰላማዊ ሰልፍ ወጣ አላችሁ። ያኔ ከወጣው ሰልፍ 10 እጥፍ የሚበልጥ ነው ትላንትና የወጣው ግልብጥ ብሎ በየአካባቢው ተው እያለ ነው። እኔኑ አትብሉኝ እያለ ነው። ከህዝብ አታባሉኝ እያለ ነው። ምንድን ነው ይሄ special interest ኣችሁ ውጭ ሀገር ሆናችሁ እንደዚህ አይነት ነገር የሚያሰራ? ለምንድን ነው ለዛ ህዝብ የማታስቡት የማታዝኑለት? እዚህ ጋር መታችሁ ደግሞ ቀባብታችሁ ኦ የአቶ ይርታቸው እንትን የፒ ባስ ብላችሁ ብልጽግና የጻፈው ፖለቲካ ነው ልትሉን ይርታቸውን ወስዳችሁ በፎቶ በፎቶ ከሆነማ ሁሉም እዛው ነው። ከወጣ ያልተመለሰ ካልሆነ በስተቀር እያንዳንዱ ግማሹ እኮ የታምራት ላይኔ ሹፌር ምናምን እኮ ነው እዚህ መጥቶ ሲከራከረን የሚውለው። መሪ ተብሎ እኮ የተቀመጠው የወጣት ሊግ አደራጆች እኮ ናቸው። የክልሉ አቃቢ ህግ ምናምን እኮ ነው የአማራ ክልል የአማራ የጎጃም ፋኖ መሪ። ይርታቸውን አንድ ፎቶ ከአዳነች ጎን ተነስቷል የዛሬ 3 ዓመት ብለህ ይሄን evidence አድርገህ ታመጣለህ ወይ? Clear and evident የሆነ ማኒፌስቶ፣ ጸረ ኦሮሞ፣ ጸረ ሙስሊም፣ ጸረ ፕሮቴስታንት የሆነ ማኒፌስቶ ተጽፎ ፊት ለፊታችን ተቀምጦ የይርታቸው ችግር ልታደርግ ስትሞክር ይርታቸው leak አደረገ፣ contain አላደረገም። ተናገረው፣ አወራው። I don't know ተፈቅዶለት ይሁን አላውቅም። አብረውት የሰሩ ሰዎች ግን በአማራ ማደራጀት ውስጥ የሚታወቁ የሚሸመግሉ የዚህ ጉዳይ ቀጥተኛ ተያያዥነት ያላቸው መሬት ያለውም አካል informed ያደረጉ ናቸው። So ወደኋላ ወደፊት ከምናደርግ ታምኑበታላችሁ ወይ? የጋላን ወራሪን ለማባረር ነው ወይ ትግላችሁ? የበላይነት ትግል ነው ወይ የያዛችሁት? ህዝባችንን በትክክለኛው መንገድ እናንቃ፣ እንደዛ አይነት ጠላት ነው ወይ እየመጣበት ያለው? Because ማኒፌስቶ የሚለው ይሄንን ነው። Thank you.
Okay፣ በዋነኛነት ይርታቸው፣ አማራ፣ አኪላ፣ አጼ ዘርዓ ያዕቆብ እና አያና መጀመሪያ ቀድሞ ስለገቡ ያልተገደበ ደቂቃ ሰጥቻችኋለሁ። አሁን የገባችሁ አላችሁ፣ በጣም የምወዳችሁ ማከብራችሁ ፖለቲከኞች። ከዚህ ውስጥ አዲስ ሰው የሚታየኝ ኢትዮ ላቭ እና ዘጎንደር ነው። ምናልባት ድምፃችሁን ስሰማ ከዚህ ቀደም ገብታችሁ እንደነበር ላስታውስ እችላለሁ። በተረፈ ምንድነው ማደርገው ደቂቃ ላበጅለትና በዚህ ጉዳይ ላይ እና ይህን ጉዳይ ከቋጨን በኋላ መጨረሻችንን ሊደረግ እያኮበከበ ስላለው ጦርነት በተለይም ደግሞ በህዝባዊ ወያኔ ሓርነት ትግራይ፣ ሻዕቢያ እንዲሁም ደግሞ የተወሰነ part ኡ የፋኖ አደረጃጀት፣ ሁሉም አይደለም፣ የፋኖ የተወሰነ አደረጃጀቱ አንድ ላይ ይሄ triple alliance የሚመስል ነገር ፈጥረው ጦርነት የሆነ inevitable ይመስላል። እሱን ጉዳይ እንዴት ነው እያያችሁ ያላችሁት? የተከፈቱ ድንበሮች አሉ። የውጭ ጉዳይ ግንኙነት መፈጸም ያለበት በበላይነት የፌዴራል መንግስት ሆኖ ሳለ የክልል መንግስታት ይህን ማድረጋቸው ምን ያሳያቸዋል? የመጀመሪያው የትግራይ ብሔራዊ ክልላዊ መንግስት እንዲሁ በይፋ ነገር እንጂ ሀገር ነው ማለት ነው ወይስ ወደ ሀገርነት እየተጠጋ ነው ወይስ ቀደም ሲል እንደነገርኳችሁ ለእነሱም fairness ይህን ድንበር መዝጋት የነበረበት የፌዴራል መንግስቱ ነው። ይህን ስላላደረገ እኛ እንግዲህ የተፈጠረውን አጋጣሚ በመጠቀም የህዝብ ለህዝብ ግንኙነት ነው እንጂ የፈጠርነው ሌላ ነገር አይደለም። ለሰላም ነው የፌዴራል መንግስቱ የፈለገው እንድንዋጋ እንድንታኮስ ነበር። እኛ ግን ያንን እቅድ bypass አድርገን ወደ ሰላም ቀይረነዋል ብለዋል። ይህንስ እንዴት ታዩታላችሁ? ከ TPLF ኦች point of view ለእነሱ fairness ያስቀመጥኩት ትንታኔ ነው። እናንተ ምን ትላላችሁ ነው ቁም ነገሩ። እኔ just ያለውን መረጃ ነው የነገርኳቸው። እሺ አሁን ማደርገው 7 7 ደቂቃ አደርጋለሁ። ቀደም ሲል ከጠቀስኳቸው ውጭ ሁለቱ አዲስ የገባችሁ ልጆች በፍጹም መከባበር የምናወራበት ቤት ነው። በተለይ በተቻለ መጠን ፖለቲካዊ ቋንቋ ብቻ ነው የምንጠቀመው። አንዱ ተናግሮ ሳይጨርስ ሌላው interrupt ማድረግ አይችልም፣ unless ከጆሮ ያመለጠ ስድብ ካልሆነ በስተቀር። ይሄን የምናገረው አዎ፣ ዘገንዶር ነፃነት ነው አይደል? ዘጎንደር ነፃነት ነው፣ ነፃነት ነው።
ቴዳዬ ነፃነት
Okay፣ ኢትዮ ላቭን ብቻ ነው ማላውቀው ማለት ነው። በፍጹም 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 እዚህ stage ላይ ያሉ ሰዎችን ሌሎችም አዳዲስ ሰዎች ስትገቡ በመከባበር ነው የምናወራው። ይሄ ዘለፋ፣ ስድድብ በፖለቲካ ቋንቋ አፈር ከድሜ ብለው በፖለቲካዊ ቋንቋ። በተረፈ ግን ይሄ ሌላ ቦታ ላይ ከፖለቲከኞች ማይጠበቅ የሰለቹንን ወሬዎች እዚህ ማምጣት አይጠበቅብንም። በጣም የምናከብራቸው የምንወዳቸው እንደ አይኔ ብሌን ምሳሳላቸው አድማጭ ተመልካቾች አሉኝ። ፖለቲካ ለመስማት ነው እዚህ ቤት የሚመጡት። ጽድት ያለ ፖለቲካ እናራምዳለን። ነገ ደግሞ ንፋሱ የሚያመጣውን ደግሞ እንተነትናለን ለማለት ያለው። እሺ፣ 7 7 ደቂቃ ላርግ፣ ሶስት ዙር maximum ወይ ሶስት ሶስት ወይም አራት አራት ዙር እንደየሁኔታው ከሰጧችሁ በኋላ እንሰነባበታለን ማለት ነው። ከአያና ቀጥሎ መሐመድ። Okay፣ አያና መሐመድ።
እኔ ነኝ። እኔ ብዙም አልቆይም። አንድ ነገር ብቻ ነው።
እሺ መሐመድ፣ 7 ደቂቃ አለ። እሺ።
በቅድሙ ላይ መናገር የምፈልገው አጼ ዘርዓ ያዕቆብ document ኡ እጄ ላይ አልገባም። ይሄ አሁን የምትሉት document፣ ስለዚህ document ኡን detail መናገር አልችልም። ሰዎች በተለያየ መንገድ ለራሳቸው purpose ሊጠቀሙት ይችላሉ ብዬም ስለማስብ ማለት ነው። ከዛ ውጭ ግን ዳንኤል ክንዴ የሚባል ሰው፣ ሚስተር ዳንኤል ክንዴ የሚባል ሰው document ኡ ላይ አይተሃል ቴዲ? እየተሰማኸኝ አይደለም? አትሰማም። Mute ነህ መሰለኝ።
ድምጽ ይሰማል?
አሁን ትሰማለህ።
እሺ።
ዳንኤል ክንዴ የሚባል ሰው አለበት። አጼ ዘርዓ ያዕቆብ ሲናገር ስለሰማው ማለት ነው።
እዚህ ላይ ዳንኤል ክንዴ የሚል የለም። ምንድን ነው የሚለው? ጥር 2017 ነው ከትግሉ ሜዳ ይላል። ከዛ በቃ ከትግሉ ሜዳ ነው የሚለው። ሌላ በተረፈ ጸሐፊውን አይጠቅስም።
አይ፣ ዘርዓ ያዕቆብ ዳንኤል ክንዴ ብሎ ሲናገር ስለነበረ፣ ሲጠይቅ ስለነበረ ብዬ ማን ነው ዳንኤል ክንዴ?
እስኪ እፈልጋለሁ። እስኪ ዳንኤል ካለ እስኪ።
Okay, so ዳንኤል ክንዴ ለማንኛውም ለአንተ ግልጽ ላድርግልህ የምፈልገው በወልቃይት ጠገዴ ዙሪያ ያለ ሰው ነው። ዘሀበሻ ላይ "The Historical Fact of ወልቃይት and ጸገዴ Beyond Western ትግራይ" የሚል ለ Ethiopian community፣ አሜሪካ ውስጥ ላሉ Ethiopian community ዎች በ May 17 2023 የጻፈ ሰው ነው። ዳንኤል ክንዴ ይባላል። ኢትዮጵያ ይሁን አይሁን የሚታወቅ ነገር የለም። ያሉት information ኖች ከኤሪትሪያ በኩል የወልቃይት ጠገዴ ይሄ triangle form ሰርተው የወልቃይት ጠገዴን ከትግራይን exclude ባደረገ መልኩ ለራሳቸው የፖለቲካ አጀንዳ የሚሰሩ group ኦች ውስጥ የሚንቀሳቀስ ግለሰብ ነው። አላማው ምንድን ነው? እንደዚህ አይነት ነገሮችን እየፈጠሩ basically ከብልጽግና ጋርም የሚርቁ ሰዎች አይደሉም። እነዚህ ሰዎች፣ እነ ዳንኤል ክንዴ ማለት ነው። ከብልጽግና ጋር የሚርቁ ሰዎች አይደሉም። ምክንያቱም የወልቃይት ጠገዴ ጉዳይ እንደምታውቀው ከብልጽግና ጋር አንድ ላይ alignment ፈጥሮ እየሰሩ ያለ ጉዳይ ነው። ጥርጥር የለውም። ቅድም አሁን አቶ ይርታቸውን የብልጽግና ሰዎች ጋር ያላቸውን ግንኙነት እና መሰል ነገሮች ሲያሳዩ ስለነበረ ማለት ነው። So if ዳንኤል ክንዴና የእሱ ጋሻ ጃግሬዎች ከሆኑ ይሄን ማኒፌስቶ የጻፉት፣ ይሄ ማኒፌስቶ ብልጽግና on the other round ለራሱ ፕሮፓጋንዳ ያሰራው ማኒፌስቶ ሊሆን ይችላል የሚል ጥርጣሬ አለኝ። እኔ document ኡን ግን ማየት ፈልጋለሁ። ይሄ አሁን እዚህ ጋር የእምነት ጉዳይ የምናምን የምናምን እያሉ የሚሰክሱን መሬት ላይ ያለ ጉዳይ ነው። ብልጽግና በግፍ እየሄደበት ያለ ጉዳይ ነው። ስለዚህ እዚህ ማኒፌስቶ ላይ ስላየነው ብቻ ወደ አንድ ሰው የምንጥለው ነው ብዬ ስለማላምን ማለት ነው። የአማራ ብሔርተኞች ወይም የኦሮሞ ብሔርተኞች ወይም የትግራይ ብሔርተኞች ብለን ልንጥለው የምንችለው ነገር አይደለም። ይሄ confuse and convince strategy ውን መንግስት ራሱ የሚፈልገው ስለሆነ ማለት ነው። So እነዛን document ኡን ከቻልክ ላክልኝ፣ ስላላየሁት ማለት ነው። ዩሪ ቤት ሲጯጯሁበት ሰምቻለሁ፣ ግን ጊዜ ስላልነበረ ብዙም ማዳመጥ አልቻልኩም። So በዚህ መልኩ ይሄን ማየት ፈልጋለሁ። ከዛ ውጭ ዋናው ምንድን ነው? የወልቃይት ጠገዴን ጉዳይ ከመንግስት ጋር ያለምንም ደም መፋሰስ መፍታት የሚፈልጉ ሰዎች ተመሳሳይ ነገሮችን እየጻፉ ሌላውን ማህበረሰብ፣ ሌላውን ህዝብ አደጋ ላይ ለመጣል የሚሰሩ ሰዎች አሉ። ይሄ ደግሞ የብልጽግና ሰዎችም አሉበት። ኮሎኔል ደመቀ ዘውዱ is working with PP። ስለዚህ እነዚህ ሰዎች ደግሞ የወልቃይት ጠገዴ ጉዳይ የ TPLF ጉዳይ ሳይሆን እንዳውም ከአጼ ዘርዓ ያዕቆብ ዘመን ጊዜ ጀምሮ historical analysis ሰርተው ሊገናኝ የሚችለው ወይም ደግሞ ልንስማማ የምንችለው ከኤሪትሪያኖች ጋር ነው እንጂ ከኢትዮጵያዊ ከሆኑት ትግሬዎች ጋር የሚያገናኘን የታሪክ ዳራ የለንም የሚሉ የፖለቲካ group ኦች ናቸው። በዛ መልኩ ይታይ ሌላ ማለት ነው። አመሰግናለሁ። ጊዜ ካለኝ እመጣለሁ።
እሺ፣ thank you መሐመድ። አማራ ስትሮንግ